እና እመቤታችን ደስታ የተጀመረባት ፍጥረት ናት። ደስታ የተጀመረባት ያውም ፍጹም ደስታ ነው። ሰው እንግዲህ በልቶ ጠጥቶ የሚያገኘው ደስታ አለ፣ አግብቶ የሚያገኘው ደስታ አለ፣ ለብሶ የሚያገኘው ደስታ አለ፣ አውቆ የሚያገኘው ደስታ አለ፣ ተሹሞ የሚያገኘው ደስታ አለ፣ መልካም አድርጎ የሚያገኘው ደስታ አለ። ብዙ አይነት ደስታዎች አሉ። የማይፈጸም ደስታ ፍስሐ ዘኢይትዌዳእ ዘቦቱ፣ የማያልቅ ዳርቻ የሌለው የማይነጥፍ የደስታ ወንዝ የፈሰሰው በእመቤታችን ጆሮ ነው። ያ ደስታ ደግሞ ክርስቶስ ነው። እብለክሙ ተፈሥሑ ዘልፈ በክርስቶስ። ቅዱስ ጳውሎስ ኤፌሶን፣ ይቅርታ፣ ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሲናገር እላችኋለሁ በክርስቶስ ደስ ይበላችሁ ይላል። እላችኋለሁ በክርስቶስ ደስ ይበላችኋል። ዳግም እብለክሙ ተፈሥሑ ዘልፈ በክርስቶስ፣ ደግሜ እላችኋለሁ በክርስቶስ ሁልጊዜ ደስ ይበላችሁ ይላል። ሁልጊዜ በክርስቶስ ደስ ይበላችሁ፣ ሁልጊዜ በክርስቶስ ደስ ይበላችሁ። ልብ በሉ። ለምንድነው ሁልጊዜ በክርስቶስ ደስ ይበላችሁ የሚለው? ሰው አዲስ ልብስ ገዝቶ ሊደሰት ይችላል። በዚያ ልብስ ሁልጊዜ መደሰት አይችልም። ለምንድን ነው ሲባል ይሄ ወረቱ ያልቃል። ልብሱን ለብሰነው ሳምንትም ይሁን እንደዚያ እንደሰትበትና ደስታው ያልቃል። አንደኛ እንለምደዋለን ደስታውን አንድ፣ ሁለተኛ አይምሯችን ደግሞ ይሰለቸዋል። ሶስተኛ ሌላ የሚበልጠው ልብስ እናያለን። በዚህ ምክንያት የልብሱ ደስታ ያልቃል። የምግቡ ደስታም ያው አጣጥመነው እስከምንጨርስ ድረስ ይፈጸማል። እንዲያው ሌላው ቀርቶ በጣም የሚዋደዱ ባልና ሚስት እንኳን ቢኖሩ የእነሱ ደስታም በሞት ጊዜ ይፈጸማል። ቅዱስ ጎርጎርዮስ ዘኑሲስ እንደተናገረ ጸባይዋ ያማረ፣ ደምግባቷ ያማረ፣ በነገሯ ሁሉ የተከናወነች ሚስት ብታገባና እሷ መልካም ልጆችን ብትወልድልህ ልጆቹ ሰርተው ወጥተው ቢጦሩህ ወድቆ ይነሷል በእጅ ቆይቶ ይከብራሉ በልጅ እንደሚባለው ባረጀህ ጊዜ ልጆች ደርሰው ደስ ቢያሰኙ ቀድሞ ብቻዋን ኋላ ልጆችን ተክታ ደስ የምታሰኝ ሚስት ብትኖርህ እሷ ሙታ ልጆቿ የእናታቸውን ደስታ አጥተው ባዘኑ ጊዜ አብረሃቸው የምታዘን አይደለምን ብሎ ይናገራል። ወጥቶ ወርዶ ሰርቶ ቤት የሚሞላ፣ ተናግሮ የሚደመጥ፣ ግርማ ሞገስ ያለው፣ ለሕይወት መከታ የሚሆን ባል ብታገቢ መልካም ልጆችን ቢወልድልሽና እነዚያ እማ እማ እያሉ ደስ ቢያሰኙሽ አባታቸው ሙቶ ሰው ከሷቸው ወይ ደብድቧቸው ወይም አስከፍቷቸው ወጥተው ገብተው ሲያለቅሱ አባት ቢኖራችሁ የሁሉ ነገር መቼ ደርስባችሁ ነበር ብለሽ ደስታሽ በሐዘን የሚለወጥ አይደለምን ብሎ ይናገራል ቅዱስ ጎርጎርዮስ ሲናገር። ስለዚህ የትዳርም ሐዘን አለ፣ የመልበስም ሐዘን አለ፣ የምግብም መለወጥ አለ፣ የጓደኝነትም ሐዘን አለው መለያየት ስላለበት በዚያውም መሃል መከዳዳትም አለበት። የሹመትም መሻር አለ፣ የሀገርም እንደዚሁ የሚለወጥ ደስታ ነው። በክርስቶስ የሚደሰቱት ደስታ ግን አያልቅም። አንደኛ እሱ አይሰለችም፣ ሁልጊዜ አዲስ ነው። ልብስ አሁን ሁልጊዜ እንደ አዲስ ቀኑ አይሆንም፣ እንደተገዛበት ቀን አይሆንም። ወይ እንትኑ ይለቃል፣ ወይ አንዱ ነገር ይለቃል። ትዳርም ቢሆን እንደ ሰርጉ ቀን ሁልጊዜ አይሆንም። መጨቃጨቅ ይመጣል፣ ያልተለመዱ ጠባዮች ይመጣል፣ ሁሉም ነገር። ክርስቶስ ግን ሁልጊዜ አዲስ ነው። አንተሰ አንተ ክመ ወአመቲከኒ ኢየኀልቅ፣ አንተ አቅደምከ ሣርሮታ ለምድር ወግብረ እደዊከ እማንቱ ሰማያት እማንቱሰ ይትሐጐላ ወአንተሰ ትሄሉ ወከመ ሞጣሕት ትዌልጦሙ ወይትዌለጡ። አንተሰ አንተ ክመ ወአመቲከኒ ኢየኀልቅ። አንተ አስቀድመህ ምድርን መሰረትህ፣ ሰማያትም የእጅህ ስራዎች ናቸው፣ እነሱ ያልፋሉ፣ አንተ ግን ትኖራለህ። እንደ መጋረጃ ትለውጣቸዋለህ፣ ይለወጣሉ። ነገር ግን አንተ ያው አንተ ነህ። አንተ ያው አንተ ነህ። እግዚአብሔር ሁልጊዜ እግዚአብሔር ነው። እኛ ሁልጊዜ በትናንትና ማንነታችን አንኖርም። የሆነ ጊዜ ጽንስ ነበር፣ ቀጥለን ሕፃን ሆን፣ ቀጥሎን ልጅ ሆን፣ ቀጥለን ጎረምሳ ሆን፣ ቀጥለን ጎልማሳ፣ ቀጥለን ሽማግሌ፣ ቀጥለን እንሞታለን፣ በድን አስከሬን እንሆናለን። ቀጥለን እንቀበራለን፣ ቀጥለን አፈር እንሆናለን። በኋላ እንረሳለን። ስም አጠራራችን እንኳን ከምድረ ገጽ ይጠፋል። ስለዚህ የሰው ልጅ በትናንትና ማንነቱ ጸንቶ አይዘልቅም። እግዚአብሔር እንዳለበት ባህሪው የሚኖር ነው። ትናንት እንዳስደሰተ ዛሬ ያስደስታል። ትናንት ባስደሰተበት ደስታ ሁልጊዜ ማስደሰት ይችላል። የትናንት ባለጸግነቱ ሳይጎድል ሁሉ ይኖራል። ትሁብ ለኩሉ እንዘ ኢትቀብል፣ ምንም ሳታጎድል ወይም ከአንተ ሳይጎድልብህ ለሁሉ ትሰጣለህ ይላል ቅዱስ ዮሐንስ ወልደ ነጎድጓድ በቅዳሴው። ለሁሉ ትሰጣለህ፣ የሚጎድልብህ ግን የለም። ሳይጎድልበት የሚሰጥ፣ ሳይሳሳ የሚሰጥ፣ ሳያዝን የሚያስደስት፣ ለራሱ የማይጨነቅ እግዚአብሔር ብቻ ነው እና ክርስቶስ የማይቀማ ደስታ ነው። በዚያውም ላይ ሰዎች ልብሳችንን መግፈፍ ይችላሉ። ሌቦች፣ ወንበዴዎች መጥተው ቤታችንን ማቃጠል ማፍረስ ይቻላቸዋል። ገንዘባችንን መዝረፍ፣ ክብራችንን ማዋረድ፣ መተቸት፣ መንቀፍ ይቻላቸዋል። የምንወደውን ነገር ሰው ወዳጅ መግደል ይችላሉ። ክርስቶስን መቀማት የሚችል ግን ማንም የለም። ስለዚህ ጌታችን ኢየሱስ ክርስቶስ የማይቀማ ደስታ ነበረ።
ለቅዱሳን ሐዋርያት ተስፋ ሲሰጣቸው ወለፍስሐክሙኒ አልቦ ዘያይደክሙ፣ ደስታችሁን የሚወስድባችሁ ማንም የለም ብሏቸው ነበረ። ደስታችሁ ያለው እሱን ነበረ። እኔን የሚወስድባችሁ የለም። ልብሳችሁን ይወስዱታል፣ አክሊላችሁን ይወስዱታል፣ አገራችሁን ይቀሟችኋል፣ የያዛችሁትን ነገር ሁሉ ይወስዱታል። እጃችሁንም ቆርጠው ሊወስዱ ይችላሉ። ዓይናችሁን ያወጡታል፣ እግራችሁን ይቆርጡታል፣ ሰውነታችሁን ይሰነጥቁታል። እኔን ግን መውሰድ አይችሉም። ከእናንተ እኔን መቀማት አይችሉም። ስለዚህ ደስታችሁን የሚወስድባችሁ የለም ያላቸው እኔን ማንም አይቀማችሁም። ሀገርም ይቀማል፣ ሹመትም ይቀማል፣ ልብስም ይቀማል፣ ንብረትም ይቀማል። ክርስቶስ ግን አይቀማም። እኔን የሚቀማችሁ የለም። ስለዚህ ነበር የሐዋርያት ሥራ ምዕራፍ 5 ላይ ቅዱሳን ሐዋርያት በክርስቶስ ስም ስላስተማሩ ሲገረፉ ሲደበደቡ ውለው ሲወጡ ወፁ እንዘ ይትፌስሑ እስመ ከፈልዎም ጸጋ መንፈስ ቅዱስ፣ መንፈስ ቅዱስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም ደስ እንዲላቸው አድርጓቸዋል፣ አድሏቸዋል። እና ተገርፈው ሲወጡ ከራሜ ወይን እንደጠጣ ሰው ደስ እያላቸው ፊታቸው እያበራ ወጡ ይላል። እና ጌታችን ኢየሱስ ክርስቶስ ራሱ ደስታ ነው። ያ ደስታ ለመጀመሪያ ጊዜ የገባበት ጆሮ የእመቤታችን ጆሮ ነው። ያ ደስታ፣ ያ የማይነጥፈው ደስታ፣ የማይቀማው ደስታ፣ የማያልቀው ደስታ፣ የማይሰለቸው ደስታ፣ የዘላለም ደስታ፣ ለሁሉም የሚበቃው ደስታ። በአንድ ነገር ሁላችንም መደሰት አንችልም። በአንድ ነገር እንሻማለን እንጂ ማለት ነው። አንድ አይነት ነገር ለሁላችን ደስታ መሆን አይችልም። አንድ መድኃኒት ለሁላችን ፈውስ እንደማይሆነው ማለት ነው። ለሁላችን የተለያየ በሽታ አንድ አይነት መድኃኒት ልንውጥ አንችልም። ለሁላችንም አንድ የሚያስደስት ነገር የለም። የምንመርጠው ሸሚዝ ሌላ ነው፣ የምንመርጠው ቤት ሌላ ነው፣ የምንመርጠው ሀገር ሌላ ነው፣ የምንመርጠው ምግብ ሌላ ነው። ለሁላችን የሚበቃ ደስታ፣ ያውም ደግሞ ሁላችንም እኩል የሚደርሰን የማያንስብን ደስታ እሱ ክርስቶስ ነው። ያ ደስታ በእመቤታችን ጆሮ ገባ። ደስታችን የገባባት በር ናት እመቤታችን። ስለዚህ ምን እንላታለን? እመቤታችንን ሙሐዘ ፍስሐ፣ የደስታ መፍሰሻ። እስኪ በሉ፣ የምን መፍሰሻ አላት? የደስታ መፍሰሻ፣ የደስታ ባህር ናት እመቤታችን። እመቤታችን ያ ደስታ ነው ለእኛ የደረሰን። በእመቤታችን ጆሮ የገባው ደስታ ለሐዋርያት ደረሳቸው፣ ለሰማዕታት ደረሳቸው። እነ ቅዱስ ጊዮርጊስ የሞታቸውን ደብዳቤ፣ ጊዮርጊስን እንድትገሉት የሚለው፣ አንገቱን ተቆርጦ እንዲሞት የሚለውን ደብዳቤ ይዘው ሲወጡ ሰርግ እንደተጠራ ሰው ደስ እያለው ፊቱ እያበራ ይሄድ የነበረው እነ ቅድስት አርሴማ የሞቷን ደብዳቤ ይዛ ስትሄድ ደስ እያላት የሄደችው ምንድን ነው ተባሉ። ድግስ እኮ አልተጠሩም። ወደ ሰይፍ ነው የተጠሩት። ደስ እያላቸው ሄዱ። ለምን ሲባል ይሄንን ደስታ ተሸክመውታል። የካህናት ደስታቸው፣ የዲያቆናት ደስታቸው፣ የጳጳሳት ደስታቸው፣ የመነኮሳት ደስታቸው፣ በበረሃ የሚኖሩት፣ እኔ ካባ ላንቃ ደርቤ ነው እዚህ ያለሁት። የሞቀ የደመቀ ለብሳለሁ፣ እንደናንተ የላመ ጣመ እበላለሁ። ግን በረሃ ውስጥ የኖሩት እነ ቅዱስ እንጦንስ፣ እነ ቅዱስ መቃርስ ያለ ዘመድ የተደሰቱት፣ ሳይለብሱ የሞቃቸው፣ ሳያገኙ የከበሩ፣ ሽቱ ሳይቀቡ መዓዛቸው የ6 ወር ጎዳና ሄዶ የሚሸትላቸው፣ ያለ መብራት ያለ ዘይት የሚያበሩ፣ ከሰውነታቸው የክርስቶስ ብርሃን የሚገለጥላቸው የመንፈስ ቅዱስ ሰሌዳ የሆኑ ብርሃናውያን አበው ከዋክብት፣ እነዚህ የተደሰቱበት ደስታ ምንድን ነበር? አጠገባቸው ዘመድ የለም፣ የሚለዋወጥላቸው ምግብ የለም፣ የሚሞቃቸው ልብስ የለም፣ የተለሰነ ያማረ ቀለም የተቀባ ቤት የላቸውም፣ ሹመት የላቸውም። በተናቀ መኝታ ነገር ግን ደስ ብሏቸው ይኖራሉ። ለምንድን ነው ሲባል ይሄ ደስታ ስለደረሳቸው ነው። ይሄ ደስታ ሁልጊዜ እያስቀደስን እናገኘዋለን፣ እየቆረብን እናገኘዋለን፣ እየጸለይን እናገኘዋለን። እና የእመቤታችን ጆሮ ደስታ የተጀመረበት ጆሮ ነው። ለሁሉ የሚበቃ ደስታ የሰማች እመቤታችን ናት። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችሁ ጋር ይሁን። እና በእመቤታችን ጆሮ ደስታ ገባ። አሁን እንግዲህ እመቤታችን ስትቀርቧት ደስታ ትሰጣችኋለች። የምሬን ነው። የማታውቋት ሆኖ እኮ አዲስ ማርያም ልሰብካችሁ አይደለም። እናታችሁ ናት። ሰአሊ ለነ ቅድስት የምትሏት ናት። በስሟ የምትዘክሩላት፣ የምትመጸውቱላት፣ የምታስቀድሱላት ናት እኮ። አውቃለሁ እኮ። ይበልጥ እናትነቷን አጉልቼ ማሳየት ነው፣ ሌላ ነገር የለውም። ስለዚህ በደንብ እንድትቀርቧት እፈልጋለሁ። እውነቴን ነው የምነግራችሁ። እመቤታችን በጣም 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 የቀረባት ሁሉ ደስ ይለዋል። የቀረባት ሁሉ ደስ ይለዋል።
መልአኩ ደስ እያለው ነው የመጣ። ወደ እመቤታችን ሲመጣ ጽንስ በሷ ደስ ይለዋል። አይታችኋል አይደለም? ደግሞ የሚገርማችሁ እሷ ለቀረባት ሁሉ ደስ የምታሰኝ ብቻ አይደለችም፣ ለማስደሰትም የምትመጣ ናት እንጂ። እሷ ራሱ መምጣት ትፈልጋለች ወዳዘኑ ሰዎች። ጌታን ትጸንሻለሽ ደስ ይበልሽ ብሎ መልአኩ ቅዱስ ገብርኤል ከነገራት በኋላ የአምላክ እናት ሁነሻል፣ እግዚአብሔርን ትወልጃለሽ። ለዚህ ማስረጃው ደግሞ አክስትሽ ኤልሳቤጥ መካን ነበረች፣ ጸንሳለች፣ 6 ወር ሆኗል አላት። አሁን እሷ የጸነሰችው አምላክን ነው። ደስ ብሏት የራሷን ደስታ ደስ እያለች እሱን እያዳመጥኩ ልቀመጥ አላለችም። የኤልሳቤጥን ደስታ ለመካፈል ኤልሳቤጥን ለማስደሰት ተነስታ ተራራ ተራራውን፣ ጮቄ ጮቄውን፣ ደጋ ደጋውን ሄደች። ትሕትናዋን ተመልከቱ። በሰው መዳን ደስ የሚላት የሰውን ደስታ የምትወድ እመቤታችን ናት። ሰው ሰው የሚባለው አንደኛ የሰውን ሐዘን ሐዘኑ ሲያደርግ፣ የሰውን ደስታም ደስታው ሲያደርግ ነው። የሰውን ደስታ መናቅ ነውር ነው። ደስ ከሚለው ጋር ምን ይበላችሁ ነው የተባለ? አቤት አሁና የሰውን ደስታ ማክበር ይገባል። ለምሳሌ አንድ ሰው ሸሚዝ ገዝቶ መጥቶ ሸሚዙ ዝም ብሎ ጅል ቢሆን አይ በቃ ከስረሃል፣ ብትነግረኝ ኖሮ ብትደውልልኝ እኮ የጥሩ ሸሚዝ እጠቁም ነበር አይባልም። እንዴት ያለ ሸሚዝ መሰለ የገዛው ነው የሚባለው። ጅል ሊሆን ይችላል። የሰውን ደስታ ማበላሸት ትክክል አይደለም። እና ሰዎችን ደስታቸውን ክብር መስጠት፣ ቀናተኛ ይመስል ሰዎች በከበሩበት ቀን መጥፋት፣ ሰዎች ደስ ባላቸው ቀን መሸሸግ አይባልም። ተገኝቶ ደስታቸውን ማክበር እና እመቤታችን ደስታ ታከብራለች፣ ሐዘን ታከብራለች። ኤልሳቤጥ ጸንሳ ደስ ብሏታል። ሴቶች ሲጸንሱ ምን ያህል ደስ እንደሚላቸው አታውቁትም። አውቁታላችሁ? እኔም አላውቀውም። በጣም ነው ደስ የሚላቸው። መጠኑን ግን ሴት መሆን ብቻ ነው የሚያሳውቀው። እንደው ደስ እንደሚላቸው ነው የምናውቅ እንጂ ምን ያህል ደስ እንደሚላቸው ሴት ያውቃል። ይመስላል እንጂ አንዷን ሰጥቻ ይነግሩን ነበር አንዳንዶች እናቶች። በጣም ነው ደስ የሚላቸው። እኔ እንደውም አንዳንድ ጊዜ እናቶች መጥተው እንደው አባ እኔ ሁለት ልጅ አለኝ፣ ሶስት ልጅ አለኝ፣ ሌላ ሁለት እንዲሰጠኝ ጸልዩልኝ ሲሉ እንደው ልጅ እንዴት አድርገው ነው የሚወዱት እናንተ ምጡን እንዴት እየረሱት ነው እላለሁ። ይገርማል እኮ ልጅ ከመውደዳቸው የተነሳ ምጡን ጨርሶ አያስታውሱም። ምጥ እኮ በጣም ከባድ ነገር ነው። በጣም ከባድ ነው ወገን። በእውነቱ በመጽሐፍ እንደተጻፈ ሴቶች ምጥ በተያዙ ጊዜ ባላቸው ሁሉ ያስጠላቸዋል። እንኳን ባላቸው ሚዜዎች ሁሉ ሲጋቡ የነበሩት ሁሉ እንዲያው ምን ጉዶች ናቸው። የዚያን ጊዜ ተሰብስበው እዚህ ተንጫጭተው ጥለውኝ ሄደው ለዚህ መከራ ያዳረጉኝ ብለው ጥልት ነው የሚያደርጉት። ከዚያ በኋላ ልጁን ወልደው ሲያቅፉት ደስ ይላቸዋል፣ ደስ ይላቸዋል። በፍጹም 3 ቀን ያማጡ አይመስላቸውም። ለምን? እስመ ወለደት ብእሴ በውስተ ዝንቱ ዓለም፣ በዚህ ዓለም አለ ጌታ። ለምንድን ነው ስንል በዚህ ዓለም ሰው ወልዳለችና ይላል። ምን ወልዳለችና? ሰው የማን መልክ ነው? 4 ቀን የሚያምጡ አሉ፣ 3 ቀን የሚያመጡ አሉ። ከ3 ቀን ምጥ በኋላ ልጁን ሲያዩ የሚስቁት ለምን ይመስላችኋል? ይሄ ሕፃን ያልበደለ ስለሆነ የማንን መልክ ነው የሚያሳያቸው? የእግዚአብሔርን መልክ ማየት ደግሞ ሐዘን ይሽራል። ብዙ ጊዜ ሕፃናትን ስናይ ሁላችንም ደስ የሚለኝ ና ና የኔ ልጅ ና ጎሽ የምንለው ለምን ይመስላችኋል? የከሃዲ ልጅም ይሁን የመናፍቅ ልጅም ይሁን ሕፃን ሆኖ ስናይ ዝም ብለን ናሊ ልጅ እንላለን። ለምን ይመስላችኋል? ገና ስላልበደለ የእግዚአብሔር መልክ ነው ያለው እና ስናየው ደስ ይለናል። ሕፃናት ይስቡናል። እና በሰው ደስታ መደሰት ልመዱ ልላችሁ ፈልጌ ነው። እና ሴት ስትጸንስ ምን ያህል ደስ እንደሚላት ይታወቃል። እመቤታችን ኤልሳቤጥ ጸነሰች። ደግሞ ድሮ በእስራኤል ልማድ ልጅ ያልጸነሰች በጣም ነው የምትሰደበው። እግዚአብሔር የጠላት፣ እግዚአብሔር የናቃት፣ የበቅሎ ዘመድ እቺ በቅሎ እየተባለች ነው የምትነቀፈው። ያ ሐዘኗ ርቆላት ስለሆነ ኤልሳቤጥ ደስታዋን ለማክበር እመቤታችን ሄደችላት። ተራራ ተራራውን እዚያ ሄዳ ሰላም አለች። ሰላም ስትላት ይኸውላችሁ ደስታ በማን ጆሮ ነው የተጀመረ? አቤት የደስታ ምንድን ናት ነው ያልኳችሁ እመቤታችን። የደስታ ምን መፍሰሻ ማለት ወንዝ ነው። ኩሬ የሚፈስ ወንዝ ነው፣ ኩሬ ነው፣ ወንዝ ነው። ስለ እመቤታችን የደስታ ወንዝ የሚያልፍባት ነው። የደስታ ወንዝ ምንጭ ናት። ነቅዐ ገነት ዐዘቅተ ማየ ሕይወት፣ የሕይወት ውሃ ምንጭ፣ የገነት የታጠረች ገነት ናት እመቤታችን። በእሷ ጆሮ ደስታ ገባ። ይሄ ደስታ ደግሞ ወደ ኤልሳቤጥ ጆሮ ሲንቆረቆር ስሙት።
እመቤታችን ሰላምታ ስትሰጣት ያ ደስታ በኤልሳቤጥ ጆሮ ሲገባ ጽንሱን ቀሰቀሰው። እሱ ማን ነው? ቅዱስ ዮሐንስ ነው። ዮሐንስ ደስ ብሎት ዘለለ። እንዲያውም የእናቱ ሆድ ጋርዶት ነው እንጂ ቆይ የእናቴ ሆድ እባክህ ዞር በልልኝና ወጥቼ ለማርያም ልስገድላት ያለ ነው የሚመስለው። ቅዱስ ያሬድ ሰገደ ብሎታል። እምከርሰ እሙ አይመረ፣ ከእናቱ ማኅፀን ጀምሮ አወቀ ሰገደም ብሎ ተናግሮታል። ሰገድ ለድንግል ማርያም የእናቱን መቅደስ የእናቱን ማኅፀን መቅደስ አድርጎ ለእመቤታችን ሰገደ፣ ቀሰቀሰው። እመቤታችን የቀረበ ሁሉ ደስ ይለዋል አልኳችሁም? ቅዱስ ገብርኤል ደስ አለው፣ ኤልሳቤጥን ደስ ያላት፣ ሕፃኑን ደስ አለው። ቃና ዘገሊላ ላይ ስትሄዱ ደግሞ ሰርገኞቹ ደስ አላቸው። እመቤታችን ያለችበት ቤት ሁሉ ደስታ ይሞላዋል። አጥተው የከፋቸው አግኝተው ደስ ይላቸዋል። ለምን? የበረከት ምንጭ ናትና። ጸጋን የተመላሽ ሆይ ደስ ይበልሽ ብሏታል ቅዱስ ገብርኤል። ጸጋን የተመላ ምን አይነት ጸጋ? የፈውስ ጸጋ፣ የሀብት ጸጋ፣ የጥበብ ጸጋ፣ ጸጋን ሁሉ የተመላች ናት እመቤታችን። መዝገበ ረድኤት ጸጋን ሁሉ ስለተመላች እመቤታችን የገባችበት ቤት ሁሉ ጉድለቱ ይሞላና ደስታ ትሰጣለች። ለሁሉም የምትበቃ እናት እመቤታችን ናት። እኔ እናቴ ልታበላኝ ትችላለች፣ ልታድነኝ ግን አትችልም። ልታለብሰኝ ትችላለች። ከጸጋ ስትሰራቆት ግን እናቴ ምን ልታደርግ ትችላለች? አብራኝ ታለቅሳለች እንጂ። ብታሰር እናቴ ወጥታ ወርዳ ጠበቃ ገዝታ ልታስፈታኝ ትችላለች። በነፍሴ ብታሰር ግን ማስፈታት አትችልም። እመቤታችን ለሁሉም የምትበቃ እናት፣ ለጠንን ሐኪም ትሆንናለች፣ መጋቢ ትሆንናለች፣ መምህርት ትሆንናለች፣ መጠለያ ትሆንናለች፣ ሀገር ትሆንናለች፣ ጌጥ ትሆንናለች፣ መነጽር ትሆንናለች። መልካም ቃል ለጆሮአችን፣ ለእዝኔ ሰናይ ዜና፣ ለጆሮዬ በጎ ዜና ነሽ፣ ለአንደበቴ መልካም ቃና ነሽ፣ ለዓይኔ ኩል ጌጥ ሞገስ ክብር ነሽ፣ ለክሳዴ ባዝግና፣ ለአንገቴ ደግሞ ዝርግፍ ወርቅ ክብር ሞገስ ጌጤ ነሽ ይላታል አባ ጊዮርጊስ እመቤታችን ሲያመሰግናት። ጌጥ መሆን አይውላችሁ ልብስ ምግብ አይሆንም፣ ምግብ ልብስ አይሆንም። እመቤታችን ሁሉን ትሆነናለች። ለምን? ሁሉን የተመላች ስለሆነ። እግዚአብሔር ጸጋን ሁሉ የዘገበባት የጸጋ ማሂደር ናት እመቤታችን። ይሄ ደግሞ ሊደንቀን አይችልም። ጸጋን ሁሉ በያዙ አይደንቀንም፣ የጸጋን ባለቤት ሁሉ ስለያዘችው ማለት ነው። እና እመቤታችን የቀረባት ሁሉ ደስ ይለዋል። የጠየቃት ብቻ አይደለም፣ እንዲያው ያለበትን ሁሉ ጉድለት ታያለች። እመቤታችን ርግቤ ሰናይቴ መዓዛ አፉሃ ከመ ኮል ወኩሉ ነገራ በሰላም ይላታል ቅዱስ ያሬድ። መልካማ ርግብ፣ በጎ ርግብ ናት እመቤታችን። ርግብ ከንስር ጋር የሚያመሳስል አንድ ጠባይ አላት። ንስር አጥርቶ እንደሚያይ ሁሉ እመቤታችን አጥርታ ታያለች። አጥርታ ርግብም አጥርታ ታያለች ልላቸው ነው። ልክ ንስር ላይ ሆኖ ጤፍ የምታክል ስጋ መሬት ላይ ቢያይ ያያታል። ርግብም አይኗ የጠራ ነው፣ አጥርታ ታያለች። እመቤታችን ጥቃቅን የሰው ችግር አይሰወራትም። ሁሉን ማየት ትችላለች። ለዚህ ነው ርግብ የመደምደሚያዬ አንዲት ናት ያላል መኃልየ ዘሰሎሞን ምዕራፍ 6 ላይ ርግብ የመደምደሚያዬ፣ ዋናዋ ርግብ እመቤታችን ናት። አይኗ የጠራላት ሰውም በየችግሩ የምታየው ቃና ዘገሊላ ላይ ሁሉ በልጦ ጠጥቶ ደስታውን ደስታ ተድላ ደስታውን ሲፈጽም ካካካካካ ሰርጉ ምን ምን እያወሩ የሆነ እዚያ ሰርጉ ላይ ያሉት ሰዎች፣ አንዳንዱ ሰው ሰርጉ ጥሩ ነው ይላል። መቼም ሰው ከትችት አይርቅም አይደል? ሰው ከትችት አይርቅም። ሰው ከትችት እንደማይርቅ ሁለት ነገር ልንገራችሁ ነው እንለፈው። ለማስወደድ ነው። አያችሁ፣ አስወድዶ ለመንገር ነው። እሺ፣ ሰው ከትችት አይርቅም። ከትችት እንደማይርቅ መጽሐፈ መነኮሳት የሚናገረው ልንገራችሁ። ምን ይላል? ከምዕመናን ቤት ሄደህ መነኩሴ ከሆንክ እግርህን አይጠቡህ ይላል። ለምን ሲባል እግርህ ወፍራም ቢሆን ይሄ መነኩሴ ዝም ብሎ ቁጭ ብሎ ሲውጥ ነው የሚውል እንዴ ይላሉ። አይሰግድም እንዴ አይጸልይም እንዴ ይላሉ። እግርህ ቀጭን የሆነ እንደሆነ ደግሞ ምን ይላሉ? አባታችን በጸሎት ደርቀው ብለው ደግሞ በምስጋና ይጎዱሃል። አያችሁ ሰው እንዴት ያለ አስቸጋሪ እንደሆነ።
በዓትህ ከምዕመናን ዙሪያ ከሆነ ሌሊት ደጅህን ከፍተህ አትውጣ ይላል። ሽማግሌ መነኩሴ ከሆንክ አባታችን ባህር ውስጥ ገብተው ሲጸልዩ ሊያድሩ ሄዱ ብለው በምስጋና ይጎዱሃል። እድሜህ ገና መነኩሴ እንደሆነ ይሄ መነኩሴ ሌሊት ቤቱን የከፈተው ወደ ሴት ሊሄድ ነው እንዴ ይሉሃል ይላል። ሰው መተቸቱን አያቆምም። ሰርግ ላይ አሁን ሰርግ ተደግሶ ሰርጉ እንደው ለአንደኛው በዓለም ላይ ያሉ የተባሉ ምግቦች ሁሉ ቢደረግ በልቶ ጠጥቶ ምን እንደሚል ታውቃላችሁ? ሰው አሁን ሀብታችን እወቁልኝ ነው ሊል ይችላል ማለት ነው። እንዲህ ሰው እኮ በጣም ታምረኛ ፍጡር እኮ ነው። እወቁልኝ ነው። አሁን ይሄን ያህል ምንድን ነው ማጋነን ይላል። ከዚያ ደግሞ አነስ ካለ ደግሞ መጀመሪያ አርፈው አይቀመጡ፣ ሰርግ ማን ጀምሮ አላቸው፣ እንዲህ ዝም ብሎ በሴሬሞኒ አይድሩ ይላል ደግሞ ማለት ነው። ሰው ወይ ጉድ! እንዲሁ ከሰው እጅ አይጣላችሁ ዘመዶች፣ ከቃሉ ጋር ናችሁ። እኔ እንዲሁም ከእግዚአብሔር ይልቅ እኮ እናንተን ነው የምፈራችሁ። በጣም ምክንያቱ እግዚአብሔር ምንድን ነው? በጣም ይቅር ባይ ነው። እውነት አሰብ ስንት ቀን ይቅር ብሎኛል፣ ስንት ቀን አልፎኛል እግዚአብሔር። ሰው ግን አያልፍም በእውነቱ ማለት ነው። አንድ ነገር አሁን እኮ እውነት እውነት ከልቤ ነው፣ ስለ ራሴ እንዳላወራ እንጂ እኔ በምዕመናን ማመስገን ተመክቼበት አላውቅም። የወደቅኩ ዕለት ደግሞ ጉድጓዱን ጠለቅ አድርጋችሁ ቆፍራችሁ እንደምትቀብሩኝ ስለማውቅ ማለት ነው። አሁን የምታደንቁትን ያህል ቃለ ሕይወት ያሰማል እንደው አባ እንደዚህ እንደምትሉኝ እንደው መቼም ደስ ብሎኝ አያውቅም። ብቻ በመዳናችሁ ደስ ይለኛል፣ ሳያችሁ ደስ ይለኛል፣ የክርስቶስ በመሆናችሁ ደስ ይለኛል። በቃ ክርስቲያን ሳይ ነፍሴን ነው ደስ የሚላት እንጂ ለእኔ በምታደርጉት ምስጋና ግን ጠብም አይልም ልቤ። እናንተ እየተዋወቅን ከእናንተ እጅ አልውደቅ እንጂ የሆነ ኃጢአት ሰርቼ ብታገኙ ምን እንደምትሉ ታውቃላችሁ? እኔ ብያችሁ ነበር ድሮም ይሄ ሰውዬ አያያዙ አላማረኝም ብዬ ነበር የምትሉት እናንተ ማለት ነው። ስለዚህ የሕዝብ ምስጋና መመኪያ አይደለም። በእውነቱ እውነት ሐሰት የሚያስመካ እግዚአብሔር ነው። ግን አንዳንድ ቀን ብታልፉንም ደግሞ ጥሩ ነው ለማለት ነው። በዚያው መልእክቱ ገብቷችኋል። አዎ እናንተ እያጠፋችሁ እየቻልናችሁ አይደለም፣ እኛንም ቻሉን። እሺ እና በቃና ዘገሊላ ሰርጉ አልቆ ሲያለ ሰው ምን እያወራ ይሆን? እንደው ጠጁ ወደኋላ ሲል፣ አሳላፊ ወደኋላ ሲል ሰው እየተቸ ነበር እና ደስ ይለዋል። ሀሳብ የለውም። ተበድረው ጠምቀውት ይሁን ምናምን አይልም። ማለቁን ብቻ ይዞ እየተቸ ነው። ችግራቸውን ያየች የጠራ ዓይን ያላት ርግብ ማናት? ወላዲተ አምላክ ቅድስት ድንግል ማርያም። የሁላችንንም ችግር ትመልከትልን እመቤታችን፣ በእርግጥም ታይልናለች። እኔ ከዚህ በኋላ የምፈልገው ሁልጊዜም እንደምትወዷት አውቃለሁ እመቤታችን። ግን ከዛሬው ስብከት በኋላ የምፈልገው በትክክል እመቤታችን ቅርባችሁ እንድትሆን እንደሆነች እንድታስቡ ግን እፈልጋለሁ። በቃ እንደምትሰማችሁ አጠገባችሁ እመቤታችን እንደዚህ አድርጊልኝ እሺ ብላችሁ እናታችን እማማ እንዲህ አድርጊልኝ እሺ እንደምንል እናታችን እርግጠኛ እንደምንሆን እርግጠኛ እንድትሆኑ እፈልጋለሁ። እመቤታችን በጣም በጣም ችግሮቻችን ትመለከታለች፣ ድካም ትረዳለች። እናታችን ናት። እንዴት እንደሆነ እነግራቸዋለሁ። ስለዚህ እንዲህ አድርጋ ሰው ማስደሰት የምታውቅ እመቤታችን ደስታ በጆሮዋ ከገባ በኋላ ወደ ኤልሳቤጥ ሄደች። ኤልሳቤጥን አስደሰተች፣ ጽንስ አስደሰተች። ከዚያ በኋላ ኤልሳቤጥ ደግሞ ምስጋና ጀመረች። የጌታዬ እናት ወደ እኔ ትመጭ ዘንድ እኔ ምንድን ነኝ? የጌታዬ እናት የሰላምታችን ድምፅ በሰማው ጊዜ ጽንሱ በማኅፀኔ ውስጥ ዘሏልና ከእግዚአብሔር ተልከው የነገሩሽን እንደሚሆን የምታመኝ አንቺ ብፅዕት ነሽ ብላ ተናገረች። ኤልሳቤጥ ሃይማኖት ተናግራለች። የጌታዬ እናት ብላ እመቤታችን ወላዲት አምላክ መሆኗን መስክራለች። በትክክል ወላዲተ አምላክ ቴዎቶኮስ አምላክን የወለደች እንደሆነች መስክራላታለች። በዚህ ውስጥ ምስጋና የሚገባት እንደሆነችም መስክራለች። እመቤታችን የደስታ ምንጭ መሆኗንም መስክራለች። ቃልሽን የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማኅፀኔ በደስታ ዘሏል ብላ እመቤታችን የደስታ ምንጭ መሆኗን ገልጻልናለች። ምስጋና እንደሚገባት ገለጠች። የአምላክ እናት መሆኗን ገለጠች። የደስታ ምንጭ መሆኗን ገለጠች። የዚህ ጊዜ እመቤታችን ይህንን ስትሰማ ምን እንዳደረገች ታውቃላችሁ?
ይኸው እዚህ ውስጥ ትህትናዋን ተመልከቱ። የእመቤታችን ለጸሎት ያላትን ፍቅር ተመልከቱ። አንቺ ብፅዕት ነሽ፣ የአምላክ እናት ነሽ ተብላ ስትነገር ምስጋናው ወደ ውስጧ አልገባም። ፈጣሪዋን ያመሰገነችው። ታብዮ ነፍሴ፣ ኤልሳቤጥ ድንግል ማርያም ሆይ አንቺ ልዕልት ነሽ፣ ወደ እኔ ልትመጪ አይገባም ማለት ልዕልት ነሽ ማለት ነው። ብፅዕት ነሽ፣ ንዕድ ክብርት ነሽ፣ እውነተኛ ማንነት ያለሽ ነሽ። የማንነት መጨረሻ ያልሽው አንቺ ነሽ፣ ከሰው ዘር አምላክን የወለድሽ ነሽ ስትላት ይሄ ሁሉ ምስጋና መደሰን ትትንታ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴ በመድኃኒቴ በእግዚአብሔር ደስ ይላታል። በዚህ ምስጋና ሳይሆን የምደሰተው ምስጋናን እንደማትፈልግ ነገረችን። የምደሰተው በመድኃኒቴ በእግዚአብሔር ነው ብላ ተናገረች። አበዮ ነፍሴ ለእግዚአብሔር። ለጸሎት ያላትን ፍቅር ተመልከቱ። እና አንደኛ ምስጋናን አልከለከለችም። ውዳሴ ከንቱ ምንድን ነው? አንድ ነገር ልንገራችሁ። ውዳሴ ከንቱ ወደ ውስጣችን እንዳይገባ ሰው ሲያመሰግነን ምን እናድርግ ነው። ሰው ለምሳሌ ስለኛ ያመሰግነናል። ሰውኛ እንዲህ ነው እንዲህ ነህ፣ አንተ እኮ ጥሩ ነህ፣ አንቺ እኮ ጥሩ ነሽ ሊለን ይችላል። ምንድን ነው መመለስ ያለብን? አይ እኔ ጥሩ አይደለሁም ነው መቼስ አይደል ሊሆን የሚችለው። ግን አባቶቻችን የበረሃ መነኮሳት እንደሚያስተምሩት ሰዎች ሲያመሰግኑ አትከልክላቸው፣ ግን ምስጋናውን አንተ በውስጥህ አትቀበለውም። ከከለከልካቸው ምን ይላሉ ነው ይጨምራሉ። ለምሳሌ አሁን እኔ ሌባ ሊሆን ይችላል፣ ውሸታም ሊሆን ይችላል፣ ሰነፍ ሊሆን ይችላል። እኔ ሰነፍ ነኝ፣ እኔ ኃጢአተኛ ነኝ ስል ሰው ምንድን ነው አይ አባትትን ናቸው ብሎ ቁጭ ደግሞ ሌላ ምስጋና ማለት ይሄ ምንድነው? ሌላ ምስጋና ይጠራል። በሰዎች ፊት ራስን እያዋረድክ የምታወራ ከሆነ ትሁት ደግሞ ትባላለህ። ትሁት መባል ደግሞ ሌላ ምስጋና ነው። ሰዎች ሲያመሰግኑ አይደለውም አትበል፣ ዝም በላቸው። ሰዎቹም አንደኛውንም አበዛው ብለው ነዷቸው የተውተለ ዜዋል እናንተ እኮ ጥሩ ናችሁ ምናምን ሲሉ ዝም ካሉት እውነት መሰለው እንዴ ብሎ ነዶት ዝም ይላል ሰው። ዝም ስትሉት ዝም ይላል እንጂ እኔ እንዲህ አይደለሁም ካላችሁ ደግሞ ይጨምራል። ደግሞ እያወቅኩ ይላል። ደግሞ እንዳይጨምር ዝም ማለት ነው በውስጥ። ስለዚህ አንዱ መንገድ ይሄ ነው። ሁለተኛው ሰዎች አንተን ሲያመሰግኑ አንተ ደግሞ ፈጣሪህን አመስግን። ሰዎች አንተን ያመሰግናሉ በሚያዩት ነገር፣ አንተ ደግሞ ይሄን የሰጠኝ እግዚአብሔር ነው ብለህ ፈጣሪህን አመስግን። የዚያን ጊዜ እግዚአብሔርን አክብር። ሰዎች አንተን ሲያመሰግኑ አንተ ለሰዎች ፈጣሪህን እያመሰገንክ ተናገር። የእግዚአብሔር ነው በል፣ ገንዘብነቱን ለእግዚአብሔር ስጠው፣ ያንተ አድርገህ አትውሰደው ነው። ይሄንን ያሳየችን እመቤታችን ናት። ለነገሩ እኔና እናንተ ውዳሴ ከንቱ አይቃወመንም አይደለም? ይቃወመናል እንዴ? ውዳሴ ከንቱ አለባችሁ የለባችሁ አይደለም? ውዳሴ ከንቱ እኮ የሚቃወመው የሚሰራ ሰው ነው። ምን ሰርታችሁ ነው አሁን እናንተ፣ እኔም ጭምር ማለት ነው። ውዳሴ ከንቱ የሚቃወመን አሁን ምን ሰርተን ነው? እንደው ጸሎቱ ነው ስግደቱ፣ ንጽህናው ነው ቅድስናው? ውዳሴ ከንቱ እኮ የሰራ ሰው ነው። ራስን ዝቅ ማድረግ ለሰራ ሰው ነው። ሜዳ ላይ ያለ ሰው ዝቅ በላይ አይባልም፣ እዚያው ዝቅ እንዳለ ነው። ተራራ ላይ ያለው ሰው ነው። እኛ ሌባ ነን ብንል right ነው መልሱ፣ ትክክል ሌባ ነው እንጂ አቤት ትሕትና ይባላል። ሰነፍ ነን ብንል እውነት። ስለዚህ የኛ ልክን ማወቅ ነው እንጂ የሚባለው ትሕትና ይባላል። እኛ ትሁትን ሁን ተብሎ እንኳን ሊነገርልን አይገባም። ምናችን ነው ትሁት ማለት? ተትህተ ከሚል የግዕዝ ግስ የወጣ ነው። ተትህተ ዝቅ አለ። ትሁት ማለት ራሱን ዝቅ ያደረገ ነው። ከየት ወደ የት ዝቅ እንላለን እኛ? ጥንቱን ዝቅ ያልን አይደል እንዴ? ኃጢአት አዋርዶ የጨረሰን ሰዎች ምናችን ምን ከፍ ያለ ነገር ኑሮን ምናችን ዝቅ እናደርገዋለን? ስለዚህ ለእኛ የሚያስፈልገን ልክን ማወቅ ነው። ውስጣችን የሚቀበለውን ማንነት ያንን ሸንግለን ራሳችንን ከማመስገን መቆጠብ ነው። እና ግን ምስጋና ሰዎች ሲያመሰግኑ ማድረግ ያለብን ፈጣሪያችንን ማመስገን ነው። እመቤታችን የእግዚአብሔር ፍቅር ለሌላ ነገር እድል የማይሰጣት የእግዚአብሔር ፍቅር ልቧንም ነፍሷንም ስጋዋንም አስሮ የያዘላት እናት ነው የነበረችው። ነፍስና ስጋዋ፣ ነፍሴ በመድኃኒቴ በእግዚአብሔር ደስ ይላታል፣ ሰውነቴ በእግዚአብሔር ደስ ይላታል። በእግዚአብሔር መደሰት ሙሉ በሙሉ እደሰታለሁ፣ ነፍሴም ስጋዬም በእግዚአብሔር ነው የሚደሰተው ብሎ መናገር የሚችል ያለ እመቤታችን ሌላ ፍጡር መገኘት አይችልም። መላእክትስ እንኳ ሩጫቸውን ከጨረሱ በኋላ ዲያብሎስን ድል ከነሱ በኋላ ሊነገርላቸው ይችላል።
እንጂ እስከዚያ ድረስ እነሱም ተሸብረዋል። እግዚአብሔር ብቻ ደስታው የሚሆንለት ሰው 10 የቅድስና ደረጃዎች አሉ። 10ኛው ላይ የደረሰ ሰው ነው። ወይም ከስምንተኛው የቅድስና ማዕረግ በላይ እግዚአብሔር እንደ ስዕል በልቡናው የተሳለበት፣ እሱ እንደ ሰሌዳ ሆኖ እግዚአብሔር የሚያበራበት፣ ሰውየው ሰማይ እግዚአብሔር ፀሐይ የሆነ ሰው ብቻ ነው በእግዚአብሔር ብቻ መደሰት የሚችለው። እኛ አንዳንድ ቀን በእግዚአብሔር፣ አንዳንድ ቀን በዕቃ፣ አንዳንድ ቀን በክብራችን፣ አንዳንድ ቀን በስራችን ነው የሚሆነው። ይለዋወጥብናል፣ ይሻማናል። እየወጣን እየወረድን ነው። እስመ ህሊናሁ ለብእሲ እምጊዜ ልደቱ እስከ ዕለተ ሞቱ ይትወላወል። ቅዱስ ዮሐንስ ዘኢየሩሳሌም፣ ይቅርታ፣ ዮሐንስ ዘእስክንድርያ ሃይማኖተ አበው ምዕራፍ 52 ላይ ሲናገር የሰው ልጅ ሕሊና ከተወለደበት ጊዜ ጀምሮ እስከ ሞቱ ድረስ ሲወጣ ሲወርድ ሲለዋወጥ ይኖራል ይላል። የሰው ልጅ ሕሊና ወጭ ወራጅ ነው፣ ይለዋወጣል። የማይለወጥ የልብ ከተማ ያላት ይእቲ ማርያም፣ ይቺ እመቤታችን ናት። ይትፌሳህ ልብኪ ወይትሌዐል ቀርንኪ የሚባልላት እመቤታችን። ልብሽ ደስ ይለዋል በእግዚአብሔር የሚባልላት። እኛ አድገን ነው ከዚያ ደስታ የምንደርሰው። በእግዚአብሔር ብቻ የምትደሰት፣ እግዚአብሔር ብቻ ያለባት ከተማ፣ እንተ ኢርእያ ዓይነ ንስር፣ የንስሩ ዓይን ያላያት የታጠረችው ገነት፣ ያጠራት ደግሞ እግዚአብሔር መንፈስ ቅዱስ። ወመንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ የእግዚአብሔር መንፈስ በላይሽ ላይ ይመጣል፣ የልዑል ኃይልም ይጋርድሻል። መንፈስ ቅዱስ ያጠራት ከተማ እመቤታችን ነው። ቅዱስ ቄርሎስ፣ ቅዱስ አትናቴዎስ በቅዳሴው ሲናገር መኑ ውእቱ ዘከማከ ዘከለለ መንበሮ በእሳት፣ እንዳንተ መንበሩን በእሳት ያጠረ ንጉሥ ማን ነው ይላል። እንዳንተ መንበሩን በእሳት ያጠረ ንጉሥ ማን ነው? መንበሩ እመቤታችን ናት። ያጠራት እሳት ደግሞ መንፈስ ቅዱስ ነው። መንፈስ ቅዱስ ያጠራት የቀጠራት ከተማ፣ አጥሯ ቅጥሯ መንፈስ ቅዱስ ይሆንላት። የድነት ቅጥር ያላት እርሷ እመቤታችን ናት። እና በዚህ ጊዜ ነፍሴ ሰውነቴ በእግዚአብሔር ደስ ይላታል። ሰውነቴ እግዚአብሔርን ምን ትለዋለች አለች? ታከብረዋለች አለች። ታከብረዋለች ማለት ከፍ ከፍ ታደርገዋለች አለች። ከፍ ከፍ ታደርገዋለች ስትል ለእግዚአብሔር ከፍታ ትጨምርለታለች ማለት አይደለም። የእግዚአብሔርን የመጨረሻውን ልዕልና የምትረዳው እመቤታችን ናት። ቅዱስ ያሬድ እንዲህ ይላል፣ ኢሳይያስ ሙሴኒ ይቤ ዘርእዮ በአምደ ደመና ርኢክዎ ወስእንኩ ጠይቆቱ። በደመና ምሰሶ እግዚአብሔር የተነጋገረው ሙሴን እግዚአብሔርን አየሁት ሰማሁት፣ ልረዳው ግን አልቻልኩም አለ ይላል። ኢሳይያስኒ ይቤ ርኢክዎ ወስእንኩ ጠይቆቶ፣ ኢሳይያስም እግዚአብሔርን አየሁት አልተረዳሁትም አለ። መጨረሻ ላይ ይዘረዝርና ማርያምኒ ትቤ እንተ ጾረቶ በከርሣ ርኢክዎ ወስእንኩ ጠይቆቶ፣ በማህፀኗ የወሰነችው ድንግል ማርያምም አየሁት ግን አልተረዳሁትም አለች ይላል በዝማሬው ሲናገር። ስለዚህ እመቤታችን ቅድስት ድንግል ማርያም እግዚአብሔር ጨርሶ አይታወቅም። እንዳልኳችሁ በመጠን ነው የምናውቀው ብያችኋለሁ። ግን ለፍጥረት ከተፈቀደው የእግዚአብሔር እውቀት የመጨረሻውን የምታውቀው እመቤታችን እሷ ያወቀችውን ያህል ማንም ሊያውቅ አይችልም። ስናድግ ብንኖር እንኳን ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። እርሷ ከኪሩቤል ትበልጣለች፣ ከሱራፌል ይልቅ ትበልጣለች፣ ከቅድስት ሥላሴ ለአንዱ ማደሪያ ሆናለችና። መላእክት እግዚአብሔርን የሚያዩት በብርሃን መነጽር ነው። በብርሃን መነጽር ነው የሚያዩት። በክልኤ ክነፊሆሙ ይከድኑ ገጾሙ፣ በሁለት ክንፋቸው ፊታቸውን ይሸፍናሉ። በክልኤ ክነፊሆሙ ይከድኑ እግሮሙ፣ በሁለት ክንፋቸው እግራቸውን ይሸፍናሉ። በክልኤ ክነፊሆሙ ይሠሩ አንጻረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን ሸፍነው፣ በሁለት ክንፋቸው ረበው ቁመው አንተን ማየት አንችልም፣ በአንተ ፊት መቆም አንችልም፣ ወዲያና ወዲህ ብንል አንተ ላይ መድረስ አይቻለንም ብለው መላእክት ፈርተው ደንግጠው የሚያመሰግኑትን እግዚአብሔር እመቤታችን ግን በማኅፀኗ ወሰነችው። ዘየአኵትዎ ትጉሃን በመላእክት ጾረቶ ማርያም ድንግል በከርሣ። ትጉሃን መላእክት በሰማይ የሚያመሰግኑትን ጌታ ድንግል ማርያም በማኅፀኗ ወሰነችው።
ከወሰነችውም ይእቲ ተዐቢ እምኪሩቤል፣ ከኪሩቤል ትበልጣለች። ወትፈደፍድ እምሱራፌል፣ ከሱራፌልም ትበልጣለች። ስለወሰነችው እና ተረዳሁት፣ ሰውነቴ እግዚአብሔርን ታከብረዋለች፣ የእግዚአብሔርን ክብሩን ተረዳሁት ማለት ነው። እሷ ቀድሞ እግዚአብሔርን ያወቀው የለም። የመጀመሪያይቱ ተማሪ፣ የመጀመሪያይቱ ደቀ መዝሙርት፣ የመጀመሪያይቱ አማኝ፣ የመጀመሪያይቱ ሃይማኖተኛ፣ የመጀመሪያይቱ መዝገበ ምስጢር፣ የመጀመሪያይቱ የደስታ ምንጭ፣ የመጀመሪያይቱ የሕይወት በር፣ የመጀመሪያይቱ ምስራቅ፣ የመጀመሪያይቱ የብርሃን አዳራሽ፣ የንጉሥ መንግስት፣ የመለኮት ዙፋን፣ የእግዚአብሔር እናት እመቤታችን ቅድስት ድንግል ማርያም ናት። ሰውነቴ ታከብረዋለች። በእመቤታችን ሰውነት እግዚአብሔር ከበረ ማለት ክብሩ ተገለጠ ማለት ነው። ክብሩ ተገለጠ። ወከደና ደመና ለደብተራ መርጡል ወኢክህለ ሙሴ በዊአ ውስተ ደብተራ መርጡል። ኦሪት ዘጸአት ምዕራፍ 40 ላይ ሲናገር እንዲህ የሚል ቃል ታገኛላችሁ። የእግዚአብሔር ክብርም በደመና አምሳል ድንኳኑን መጥቶ ሸፈነው፣ ሙሴም ወደ ድንኳኑ መግባት ተሳነው ይላል። ቁጥር 34 ላይ፣ ኦሪት ዘጸአት ምዕራፍ 40 ቁጥር 34 ላይ የእግዚአብሔር ክብር ድንኳኑን መጥቶ ሸፈነው ይላል በደመና አምሳል። እንግዲህ ልብ ብላችሁ ስሙ። ድንኳኒቱ በኦሪት የነበረችው ድንኳን የእግዚአብሔር የክብሩ መገለጫ ድንኳን ነበረች የምትባለው፣ የክብሩ መገለጫ። በድንኳኒቱ እግዚአብሔር ክብሩን ገለጠ። የሐዲስ ኪዳን ድንኳን ደግሞ እመቤታችን ናት። ደብተራ ፍጽምት ዘጳውሊ ወማኅደሩ በጽድቅ ዘገብራ ከሃሊ ይላል ቅዱስ ያሬድ። ዘገብራ ከሃሊ ለፈጠራት ለከሃሌ ኩሉ ለሱ ማደሪያ የሆነች ፍጽምት ደብተራ፣ ፍጽምት ድንኳን፣ ነውር የሌለባት ድንኳን እመቤታችን ነው። በብሉይ ኪዳን በደመና አምሳል ጋርዶ እግዚአብሔር ክብሩን በድንኳኑ ላይ ገለጠ። በሐዲስ ኪዳን እግዚአብሔር ክብሩን በድንግል ማርያም ገለጠ እና እመቤታችን የእግዚአብሔር የክብሩ ጸዳል ማረፊያ ናት። የእግዚአብሔር የክብሩ ጸዳል ማረፊያ፣ እግዚአብሔር የተገለጠባት ከተማ ማለት ነው። የእግዚአብሔር ቤተ መንግስት፣ ንጉሥ በቤተ መንግስቱ አስነጥፎ አስጋርዶ ግራ ቀኝ ሰራዊቱን በቀኝ በግራ አቁሞ ቀይ ምንጣፍ አስነጥፎ አበባውን መዓዛ አስይዞ ወይዛዝርቱን መኳንንቱን በቀኝ በግራ አሰልፎ ንጉሥ ክብሩን ይገልጣል። እንኪያስ ሰራዊተ መላእክትን አስከትሞ የእሳት ሰይፍ የያዙ የእሳት ነበልባል ክንፍ ያላቸው መላእክትን በቀኝ በግራ አሰልፎ በቤተልሔም ክብሩን የገለጠባት ከተማው ይሏችኋል እመቤታችን ቅድስት ድንግል ማርያም ነው። ሰውነት እግዚአብሔርን ታከብረዋለች አለ። ንጹሕ ሆና እግዚአብሔርን ማክበር ማለት እንደ ሰው ሲመጣ እንነሳለት ነገር፣ እንደ ንጉሥ አንገብርለት፣ ዘውድ አንደፋለት፣ አጨብጭበን አንሾመው። ንጉሥ ዘይሰይምዎ፣ ባዕል ዘይሌቅህዎ፣ እግዚእ ዘይግዕዝዎ። ነፃ የማያወጡት ንጉሥ ነው። አጨብጭበን አንሾመው። የማያበድሩት ባለጸጋ ነው። አናስተምረው ጠቢብ ነው እግዚአብሔር። ለእግዚአብሔር የምናደርግለታል። ለእግዚአብሔር የምንሰጠው ክብር ንጹሕ መሆን ነው። ይሄንን ደግሞ ያደረገችው እመቤታችን ናት። ሰውነቴ እግዚአብሔርን ታከብረዋለች። በሚሞት ስጋችሁ እግዚአብሔርን አክብሩት ይላል ቅዱስ ጳውሎስ። በሚሞት ስጋችሁ እግዚአብሔርን አክብሩት። የእመቤታችንን ያህል ደግሞ እግዚአብሔርን በስጋው ያከበራለን? ጆሮዋ ሰምቶ ያከበረው፣ ዓይኖቿ እሱን እያዩ ያከበሩ፣ ከንፈሮቿ አመስግኖ ያከበሩት፣ ማኅፀኗ ወጥ ተሸክሞ ያከበረው ከእመቤታችን ያህል ማን አለ ያከበረው? የዚህን ስጋ ያህል ክብር ለእግዚአብሔር የሰጠ ማን ነው? ንጽሕት መገበሪያ፣ ንጽሕት መስዋዕት እመቤታችን ናት። ሰውነቴ እግዚአብሔርን ታከብረዋለች። አንድ ክብሩን ትረዳለች። አንድ ሁለተኛ በንጹሕ ስጋዬ እግዚአብሔርን አከብራለሁ። ሶስተኛ እግዚአብሔር በእሷ ስጋ በእሷ ምክንያት ይሰበካል። እንተ ትሜህሮሙ ሰጊደ ለቅድስት ሥላሴ ለሥሉስ ማሕየዊ፣ ለማሕየዊ ሥላሴ ስግደትን የምታስተምርላቸው እመቤታችን ናት። በዚህ ዘመን የሚመጡ ወንድሞቻችን እህቶቻችን ማርያም ክርስቶስን ትጋርዳለች፣ እግዚአብሔርን ትጋርዳለች። እንኳን ልትጋርድ የእግዚአብሔር የክብሩ መገለጫ ናት። እነሱ በእርግጥ አይገርሙኝም። በአንድ ጥቅስ የምትደነግጡት እናንተ ነው የሚነግራችሁ የሚገርመኝ።
ሁልጊዜ ማርያም ማርያም እየተባለ እግዚአብሔር ተጋርዶ ወይ ጉድ! መች ተጋረደ? በእሷ ነው እንጂ የታየው፣ ተገለጠባት እንጂ። የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ ያለ አንድ ቃል ልንገራችሁ። ወይብራ ብርሃንክሙ በቅድመ ሰብእ ከመ ሰብእ እንዘ ይሬእዩ ሰናየ ግእዘክሙ ይሰብሕዎ ለአቡክሙ ሰማያዊ። መልካሙን ስራችሁን አይተው ሰዎች የሰማዩን አባታችሁን ያከብሩን ዘንድ ብርሃናችሁ በሰው ፊት ይብራ። ልብ ብላችሁ ስሙ የእግዚአብሔር ሰዎች። መልካሙን ስራችሁን አይተው ሰዎች የሰማይ አባታችሁን ያከብሩት ዘንድ ብርሃናችሁ በሰው ፊት ይብራ። እኛ በሰውነታችን መልካም ስራ ስንሰራ የእኛን መልካም ስራ አይተው ማንን ያከብሩታል? እግዚአብሔርን ያከብሩታል። እኛ መልካም ስራ ሰርተን የእኛ ስም ሲነሳ እግዚአብሔር የሚከብር ከሆነ ከድንግል ማርያም በላይስ መልካም ስራ ሰርቶ እግዚአብሔርን ያስመሰግናል? ታዲያ የእመቤታችን ስም እግዚአብሔርን ያስመሰግናል፣ እግዚአብሔርን ያስከብራል እንጂ ያስጋርዳል፣ ይሸፍናል? አይሸፍንም። እግዚአብሔርን ያስከበረ ስም፣ እግዚአብሔር በአብርሃም በይስሐቅ በያዕቆብ ስም ሲመካበት አታውቁ? አልሰማችሁም እንዴ? እንደው እንደ የሚያኮራ ልጅ እንዳለው ሰው ማለት። የሚያኮራ ልጅ ያለው ሰው ምን ያደርጋል መሰለህ? የሚያኮራ እንደው ወይም ክብር ያለው ወይም ሀብት ያለው ወይም ዝና ያለው ልጅ ያለው አባት ወይም እናት ስምዎት ማን ይባላል ሲባል ታውቀኝም እንዴ እስከዚያ የጀግናው ያቶ ገሌ ይላል ማለት። የራሱን ትቶ የማንን ስም ይጠራል? የልጁን። የአቶ ገሌ ጀግናው አባት እኮ ነኝ፣ የዚያ የገሌ እኮ እናት እኮ ነኝ፣ አላወቀኝም፣ አላታውቀውም እሱ ብለው ከሚያኮራው ልጃቸው ጀምረው የራሳቸውን ስም ይናገራሉ። እንደዚያ ያለ አባት በሰው ግስ ወርዶ እግዚአብሔር በሰው አነጋገር ማን ነው ስም ሲባል አታውቁኝም እንዴ የሃይማኖት ጀግኖች የአብርሃም የይስሐቅ የያዕቆብ አምላክ ብሎ የነዚያ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ዛሬ የተጀመርኩ አምልኮቴ ዛሬ የመጣ መሰላችሁ? የነዚያ የምትመኩባቸው የነዚያ አምላክ እኮ ነኝ ብሎ በአብርሃም በይስሐቅ በያዕቆብ ስም እንኳን ጌትነቱን ገልጦበታል፣ ከብሮበታል። እግዚአብሔር አሳዶ የተመለሰውን ቅዱስ ጳውሎስን እንኳን ከመ ይጹር ስሜ በውስተ አሕዛብ የሐዋርያት ሥራ ምዕራፍ 9 ላይ ስሜን በአሕዛብ ይሸከም ዘንድ ብሏል። የጳውሎስ ስም በተጠራበት ሁሉ ክርስቶስን ተሸክሞ ነው የሚዞረው። አንሰ ሀሎኩ ወበሕይወተ ክርስቶስ ሀሎኩ፣ እኔ አሁን ሙቻለሁ፣ በሥጋ የለሁም፣ ክርስቶስ በእኔ ይኖራል አለ። ገላትያ ምዕራፍ 2 ቁጥር 20 ላይ እኔ የለሁም፣ በእኔ የሚኖረው ክርስቶስ ነው አለ። ቅዱስ ጳውሎስ ስሙ በተጠራበት ሁሉ ክርስቶስን ተሸክሞ ይዞራል። እንግዲህ የአብርሃም የይስሐቅ የያዕቆብ ስም ሲጠራ የእግዚአብሔር ስም የሚገለጥ ከሆነ፣ የጳውሎስ ስም ሲጠራ የኢየሱስ ክርስቶስ ስም የሚጠራ ከሆነ፣ የእናቱ ስም ሲጠራ እግዚአብሔር እንዴት አይገለጥም? እና እግዚአብሔርን ያሳየን ስም ነው። እንደውም የድንግል ማርያም ስም እግዚአብሔርን ወልድን ያሳየን ስም፣ አብን ያሳየን ስም። ለምን? እሷ ወልድን ስለወለደችው ዘርእየ ኪያየ ርእየ ለአቡየ፣ እኔን ያየ አባቴን አየ። ኢተአምሩኑ ከመ አነ በአብ ወአብ ብየ፣ አባቴ በእኔ እንዳለ እኔም በአብ እንዳለሁ አታውቁምን እንዳለ ዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ። ስለዚህ አብን ያየንባት፣ መንፈስ ቅዱስን ያየንባት፣ ወልድን ያየንባት መጽሔተ ሃይማኖት፣ የሃይማኖታችን መነጽር፣ ለዕውሩ ዓለም ብርሃን ያሳየችው የብርሃን መጋረጃ እመቤታችን ናት። እና ለዚህ ነው ሰውነቴ እግዚአብሔርን ታከብረዋለች ያለችው። ነፍሴ በመድኃኒቴ በእግዚአብሔር ደስ ይላታል። ይህንን ጸሎት ከመጸለይ በላይ ክብር የለም። እማምላክን እኔ አሁን ቆይ መጨረሻ ላይ የምነግራችሁ ይህንን ጸሎት ሁልጊዜ እንድትጸልዩት ነው። ሰውነቴ በመድኃኒቴ፣ ለምን? የአምላክ እናት የጸለየችው ጸሎት፣ ድህነት ሲጀመር የተጸለየ ጸሎት፣ ተስፋ ሲፈጸም ቀጠሮ ሲደርስ የተጸለየ ጸሎት፣ እግዚአብሔርን ይዛ የጸለየችው ጸሎት፣ እግዚአብሔር ከሰማይ በወረደ ጊዜ የተጸለየ ጸሎት፣ ቤተ ክርስቲያን ለመጀመሪያ ጊዜ ደስ ብሏት የጸለየችው ጸሎት ይህ ነው። ሰላም ለኪ የሚባለው፣ ጸሎተ ማርያም የሚባለው ይሄ ነው። አባቶቻችን በገዳም ስንቃቸው ጸሎተ ማርያም ነው። ጸሎተ ማርያም ትልቅ ጸሎት እንኳን 150 ዳዊት ሊደግሙ ሲሉ ሰላም ለኪ ገና አላልኩም ይላሉ። ከዚያ በኋላ መነኩሴ ሰላም ለኪ ልል ነው ገና ካላችሁ ነገር አልኩ ጾማችሁ መዋላችሁ ነው። ሰላም ለኪ ብለን እንበላለን አለ። ቁርጣችሁን አውቃችሁ ወይም መብላት ነው። ገና ዳዊት አለሁ ማለት ነው። ሌላው ጸሎት ሁሉ ማን ነው የሚባለው? ሰላም ለኪ። አቡን አላልኩም ይላል። አቡነ ብሎ 150 ሊደግም ይችላል። የጸሎታት ሁሉ መጠሪያ ነው።
እና ይህንን ጸሎት ደጋግሞ በመጸለይ የምናገኘው ደስታ ልዩ ነው። ቅዱስ ኤፍሬም በእመቤታችን በእድሜዋ ልክ 64 ጊዜ በቀን ነበር የሚጸልየው። 64 ጊዜ በቀን እየጸለየ 64 ጊዜ ይህንን ሲጸልይ እመቤታችን ተገልጣለታለች። እኛስ የኤፍሬም እናት እናታችን ናት አይደለች? አዎ፣ 64 ጊዜ እናንተም ጸልዩ፣ እመቤታችንን ታዩዋታላችሁ። በዓይናችሁ ግን ለማየት አትፈልጉ። እኔ እንድትገለጥልኝ አልፈልግምም አልልም፣ እንደማትገለጥልኝም አቅሜን አውቃለሁ። እመቤታችን ተገልጣልኝ ሲሉ ሰዎች ታምር ነው ታምር ወይ እንደው እኮ እንደው የእኛ ኩራት እኮ ማለቂያ የለውም። ቀይ ሴት በህልሙ ባየ ቁጥር ማርያም ናት እሷ ተው እንጂ። ኧረ ወይ እንደው ሰው እኮ ምኞቱን በህልም እያየ በምኞት ብር እየቆጠረ መንገድ የሚሄድ ሰው አለ እና ሳይደክመው ነው የሚደርሰው። ለምሳሌ በእናንተ ሀገር አቆጣጠር 100 ሚሊዮን ዶላር ቢኖረኝ አምስቱን ላጎቴ፣ አይ ይበዛበታል፣ ሁለት ይበቃዋል፣ እንትኑ እንደዚህ እያለ የምኞት ገንዘብ የሚቆጥር ሰው አለ። የምኞት ራዕይ እንዲሁ እመቤታችን። አንዳንዱ ሰውማ አቅዶ ደግሞ ህልም ሊያይ ወይ ጉድ! በፍልሰታ ትንሽ ውዳሴ ማርያም ደገም እስኪ ትንሽ ህልም ሳላይ እንዳይነጋ ብሎ አቅዶ ይተኛል። ህልም ሊያይ ማለት ነው። በእቅድ ህልም የለም እና እግዚአብሔርም ደግሞ በህልም እንዲገለጥላችሁ አትዩ፣ አትፈልጉ። እኔ እግዚአብሔርን በህልሜ ማየት አልፈልግም። እንዲህ አብሮኝ እየኖረ ወይ ጉድ! እስቲ ቆይ አንድ ጥያቄ ልጠይቃችሁ። ሚስት በእውነት ከምታገቡ በህልም ከምታዩ የቱ ይሻላችኋል? በህልም እያያችሁ መኖር ደስ ይላችኋል? እንዲህ በህልም ሚስት አይታችሁ ልትወልዱ ትችላላችሁ? ሴቶችም እንደዛ። እኔ እግዚአብሔርን በህልሜ እንዳየው አልፈልግም። እናንተ ሚስታችሁን አብራችሁ እንድትሆን ነው እንደ በህልም ነው የምታየው። በህልም ብር ከምትቆጥሩ አካውንታችሁ ላይ ወይም በእናንተም credit card ኣችሁ ላይ ከሚቀመጥ እዚያ ላይ ቢገባ ይሻላል። በህልማችሁ ስትበሉ ከምታድሩ በእውነት በትሪ ከምትበሉ እስኪ ንገሩኝ፣ በማዕድ ንገሩኝ እንጂ በእውነት ምንበላ በሉ። እኔም እንግዲያስ ክርስቶስን በህልም ለማየት አትፈልጉ። በእውነት እየበላ ነው አይደለም? በእውነት እየጠጣ ነው እኮ። ስጋውን ደሙን ተቀብዬ ሲያበቃ ስጋዬን የበላ ደሜን የጠጣ አብሬው እኖራለሁ ብሎኝ ሲያበቃ እንደገና ደግሞ የለም የለም እኔ አሁን ጌታ ሆይ በውጭ ውስጥ ብትኖርም እንዲሁ እስቲ በህልሜ ደግሞ ሌሊት ተኝቼ ውጣ እኔ ነው ውጣ ነው። አብሮን እኮ ነው ያለ ክርስቶስ። በህልም ሳይሆን በተግባር አብራን እንድትኖር ነው እመቤታችን ማለት። ከፍ ስንል ደግሞ እንደ አይናችን መጠን እናያታለን። ሕፃን ልጅ አልጋ ላይ ሲተኛ እንደተወለደ አካባቢ እንደዚህ ብለው ሕፃናት ብዙ ጊዜ በጀርባቸው መተኛት ነው የሚወዱት። እንደተወለዱ አካባቢ ጀምረው ወደ ላይ ዙሮ አልጋ ላይ እንደተኛ ጣራው ላይ ከፍተኛ ብርሃን ቢያይ ምን ይሆናል? አይኑ ወይ ጠንጋራ ሊሆን ይችላል። ስለ ቋንቋ ይቅር በሉ። ወይም እውር ሊሆን ይችላል። ለምን ያለ መጠኑ ነው ብርሃኑ። ወይም ሕፃኑን ልጅ እንደተወለደ ወደ ምስራቅ አዙራችሁ የቀትር ፀሐይ ብታሳዩት ምን ይሆናል? እውር ሊሆን ይችላል። አይኑ ሲበረታ ግን ቢያይ ምንም ላይሆን ይችላል። እኛም ያችን የምስራቅ ምስራቅ የማየት አይን የለንም። በእውነት አይናችን ሲበረታ እናያታለን። ምስራቀ ምስራቅ ኢያቄም ወሐና ወለዱ ሰማየ ወሰማዮምኒ አስረቀት ፀሐይ ብሏል ደራሲው። ኢያቄምና ሐና ሰማይን ወለዱ፣ እነሱ የወለዷት ሰማይ ደግሞ ፀሐይን ወለደች ይላል። እንግዲህ ሊቁ ሲናገር አውፋኒዎስ የተባለ ሊቅ ሲናገር የሚገባ የሚመሽ ፀሐይ የወጣባትን ምስራቅ ማየት የማንችል ከሆነ የማይጠፋውን ፀሐይ የወለደችውን ምስራቅ እንዴት አድርገን ማየት እንችላለን? ፀሐይን ትክ ብሎ ማየት እንችላለን? ምስራቅን ማየት እንችላለን? በበረታ ጊዜ አይቻልም። እንደዚያ ከሆነ እመቤታችን እንዴት ማየት ይቻላል? ይሄ የሚጠፋ ፀሐይ ነው። እሷ የወለደችው ፀሐይ ደግሞ ፀሐይን ጭምር በብርሃኑ የሚበዘብዛት ፀሐይ ነው። እና እመቤታችን እንዲህ አድርጋ የጸለየችው ጸሎት ነው። በመድኃኒቴ በእግዚአብሔር ደስ ይላታል። እስኪ በሉ አቤት። አንዳንድ ሰዎች በመድኃኒቴ ደስ ይላታል የሚለውን ይዘው እመቤታችን እርግማን አለባት፣ ስለዚህ ልጇ አድኗታል ይላሉ።
እሷ ራሷ ድህነት ስለሚያስፈልጋት በምን ያለች አሉ? በመድኃኒቴ አለች። አላችሁ የላችሁም? እሺ፣ ስለ ድህነት፣ ድህነት ሲባል ነገረ ድህነት የሚለውን አይደለም አሁን የምነግራችሁ። ነገረ ድህነት ዘላለማዊ ሕይወት አይደለም የሚለው። መዳን ለምሳሌ ሰው ታሞ ይድናል፣ ጤና የሚባለው ማለት ነው፣ ፈውስ የሚባለው። ስለ ድህነት ወይም ከሞት ስለማምለጥ ሲነገር ላልደረሰም ነገር ለደረሰም ነገር ይሆናል። እስኪ ላልደረሰም ነገር በሉ። እሺ፣ ለደረሰም ነገር። እሺ፣ ምሳሌ ለደረሰ ነገር እዚሁ ተራ ምሳሌ ላምጣላችሁ። ለምሳሌ አንድ ሰው እኔን ሊመታኝ ሰይፍ ይዞ ቢመጣ አንዱ ወገቡን ጠምቆ ይዞ አንተ ሂድ ሊገልህ ነው ብሎ አዳነኝ። ይሄ ማለት ተቆርጬ ፈወሰኝ ማለት ነው አይደለም። ይሄ ማለት ነው ሳይደርስ ምን ማለት ይባላል? ይሄ መዳን ማለት ነው። ሳይደርስ መዳን ማለት ነው። ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 1 ላይ ሲናገር ዘአድኀነነ እመጠነዝ ሞት ዳግመ ያድኅነነ፣ ይሄን ከሚያህል ሞት ያዳነን እግዚአብሔር መልሶም ደግሞ ሊያድነን ይችላል። ያዳነን ማለት የጠበቀን ነው። ስለዚህ ማዳን ምን ተብሎ ይተረጎማል? መጠበቅ። እስኪ መጠበቅ በሉ በሉ ደግማችሁ። አቤት። አዎ፣ መጠበቅ። ለምሳሌ እስራኤልን ከፈርዖን እጅ ያዳነ ምን ማለት ነው? ማለት ያዳነ ማለት ተመልከቱ፣ ሰው ታሞ ዳነ። ይሄ ከደረሰ በኋላ መፈወስ ነው። እስራኤልን ከፈርዖን እጅ ያዳነ ተርጉሙት። ምን ማለት ያለ የጠበቀ በሉ እንጂ። ሁላችሁም የአዲሳት መምህር ሆናችሁ ማለት ነው። የጠበቀ በሉ። ዳዊትን ከጎልያድ እጅ ያዳነ መልሱት፣ ተርጉሙት እንጂ። የጠበቀ። ዳንኤልን ከአናብስት አፍ ያዳነ፣ ሰለስቱ ደቂቅን ከእሳት ያዳነ የጠበቀ። ስለዚህ መዳን መጠበቅ ተብሎ ይተረጎማል። ምን ተብሎ? መጠበቅ። እመቤታችን መድኃኒቴ ስትል ምን ማለት ኑሮብኛ አለብኝ የሚፈውሰኝ ሳይሆን ምን ማለት ነው? አይዟችሁ በሉ፣ የጠበቀ ማለት ነው። አቀባ ጰራቅሊጦስ እምከርሰ እማ ወኢረኩሰት በምንትኒ እምዘፈጠራ። ጰራቅሊጦስ ከእናቷ ማህፀን ጀምሮ ጠበቃት። እምከርሰ ሔዋን ይላሉ እና አባቶቻችን፣ ጠበቃት፣ በምንም በምን አላደፈችም ይላል። ስለዚህ በመድኃኒቴ ስትል እመቤታችን የጠበቀኝ ያዳነኝ ማለቷ ነው። አንዱ ደርሶበት የተፈወሰ ይሆናል። ደግሞ ለምሳሌ ኢሳይያስ ሕዝቅያስን ከደዌው ፈወሰው። ይሄ ማለት ምን ማለት ነው? ደርሶበት የዳነ በሉ ደግሞ ይሄ በሉ እንጂ ምን የዳነ? ትናንትና ኤልሳ ውሃውን ፈወሰው። ምን ያለ ነው? ይሄም ደግሞ ደርሶበት ምን ያለ ነው? የዳነ ነው። ጌታችን ኢየሱስ ክርስቶስ መጻጉዕን አዳነው። ምን ያለ ነው ይሄ? ጌታችን ኢየሱስ ክርስቶስ ጎባጣ ሁና ትኖር የነበረችውን ሴት ፈወሳት። ምን ያለ ነው ደግሞ? ስለዚህ ድነት ከሁለት ነው፣ በሁለት የሚተረጎም። ለምሳሌ እንዲህ ይላል መዝሙር 50 ላይ እንዲህ የሚል ቃል ታገኛላችሁ። አድኅነኒ እምደም እግዚአብሔር አምላከ መድኃኒቴ፣ የደህንነቴ አምላክ ሆይ ከደም አድነኝ ይላል። የደህንነቴ አምላክ ሆይ ከደም አድነኝ። ሶስት ትርጉም ይሰጡታል አባቶቻችን። ይሄን ከደም አድነኝ፣ ከደም አድነኝ። አንድ ከእናቴ ሔዋን አባቴ አዳም የዕፀ በለስን ደም አፍስሰው ከመጣብኝ ዕዳ አድነኝ። ይሄ ማለት ነው ያለብኝን አርቅልኝ ማለት ነው። አድነኝ ማለት ነው። ሁለተኛ ደግሞ አድህነኒ እምደም ማለት ራሴ የጎልማሳ ደም አፍስሼ ከመጣብኝ ኃጢአቴ አድነኝ ማለት የኦሪዮን ደም ስላስፈሰሰ ስላስገደለ ቅዱስ ዳዊት ይሄም ኑሮበት ነው። የሰው ደም ከማፍሰስ አድነኝ። ይሄ ደግሞ ምን ማለት ነው? እንዳይደርስበት ምን ማለት ነው? ጠብቀኝ ማለት ነው። እንዳይደርስብኝ ጠብቀኝ። አባ ጊዮርጊስ ደግሞ በሁለት ይተረጉማል። እምከአዌ ደም እምክኢወ ደም ይላል። እምከአዌ ደም እምክኢወ ደም፣ አቤቱ ከደም አድነኝ ማለት እምከአዌ ደም ደም ከሚያፈስሰው እጅ አድነኝ፣ እምክኢወ ደም እኔ የሰው ደም ከማፍሰስ አድነኝ ብሎ ይተረጉማል። ጠብቀኝ ነው። ሁለቱም ጠብቀኝ ነው። ደም ከሚያፈስሰው አድነኝ ማለት ከሚገለኝ ሰው አድነኝ፣ ደም ከማፍሰስ አድነኝ፣ ሰው ከመግደል ጠብቀኝ። ሁለቱም ጠብቀኝ ናቸው። ስለዚህ እመቤታችን ተጠበቅኳን። ወተታሰ መንፈሴ አምላኬ ወመድኃኔ፣ አምላኬ ወመድኃኔ ወቅዱስ ስሙ እስመ ገብረ ሊተ ኃይለ ዐቢያተ። ምን አለች እሷ?
ታላቅ ስራን ለእኔ አድርጓልና። እስኪ በሉ ምናምን የትምህርታችን ርዕስ ይሄ ነው። ታላቅ ስራን ለእኔ አድርጓልና። ምንድነው በእመቤታችን ያደረገው ታላቅ ስራ የሚለውን ትንሽ ነገር ልንገራችሁና ትምህርቱን እንጨርሰዋለን። ሙሉ ጸሎተ ማርያሙን እያብራራን አናመሽ። በእመቤታችን ታላላቅ ስራ እግዚአብሔር አድርጓል። ምንድን ነው ያደረገው? አንደኛ ሃይማኖትን ገልጦባታል። እስኪ በሉ ምን አላችሁኝ? ይሄንን ስትናገር ምን አለች? ወቅዱስ ስሙ፣ ስሙም ቅዱስ ነው አለች። ስሙም ቅዱስ ነው። ስሙ ቅዱስ ነው ማለት ነው። ቅዱስ ማለት ልዩ ማለት ነው። ቅዱስ ማለት ልዩ ማለት ነው። ስለዚህ ስሙ ቅዱስ ነው ማለት የአብ ስም ልዩ ነው፣ የወልድ ስም ልዩ ነው፣ የመንፈስ ቅዱስ ልዩ ነው። ቅዱስ ማለት ክቡር፣ ልዩ፣ ጽኑ፣ ንጹህ ማለት ነው። ስለዚህ ስሙ ቅዱስ ነው ብላ አንድነት ሶስትነት በእኔ ተለይቶ ታወቀ ነው ማለቷ ነው። ወቅዱስ ስሙ ስትል ይሄን ያደረገ አብ ስሙ ልዩ ነው፣ አባት ነው የሚባለው፣ ልጅ አይባልም፣ መንፈስ ቅዱስ አይባልም። ይሄን ያደረገ ወልድ፣ ይሄን ለእኔ ትልቅ ስራ የሰራልኝ ወልድ ስሙ ወልድ ነው፣ አብ አይባልም፣ መንፈስ ቅዱስ አይባልም። ይሄን ለእኔ ያደረገ መንፈስ ቅዱስ፣ እኔን የጠበቀ መንፈስ ቅዱስ፣ ተዋህዶን እንዲፈጸምብኝ ያበቃኝ መንፈስ ቅዱስ መንፈስ ቅዱስ ይባላል፣ ሰራጺ ይባላል እንጂ ወልድ አይባልም፣ ቃል አይባልም፣ አብ አይባልም፣ ልብ አይባልም። ስለዚህ አንድነት ሶስትነት እስራኤል በፊት ያህዌ ብለው ዘሀሎ ወይሄሉ ያለና የሚኖር ብለው አንድ አምላክ ቢያምኑ አንድነቱ ሶስትነቱ ግን ተገልጦ አላወቁትም ነበረ። አንድነት ሶስትነት የተገለጠ እመቤታችን ጌታን ከወለደች በኋላ ነው። ቅዱስ ጎርጎርዮስ ሲናገር አልቦ ዘአእመሮሙ ለስሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ። ወልድ ዋሕድ አንድያ ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት እናቱ ከድንግል ማርያም ከመወለዱ አስቀድሞ ስሉስ ቅዱስን ልዩ ሶስት የሚሆኑ አብ ወልድ መንፈስ ቅዱስን በስም በአካል በግብር በባህሪ በሕልውና በፈቃድ አዋህዶ በስም በአካል በግብር ለይቶ ያወቃቸው አልነበረም። ያወቃቸው አልነበረም። ስለዚህ እመቤታችን ትልቅ ስራ ተሰርቶባታል። ምንድን የታወቀ? ሃይማኖት ተገልጦባታል። ምን ተገልጦባታል? ዘመዶች፣ ሃይማኖት ተገልጦባታል። ምሳሌ አንድ ነገር ልንገራችሁ። ሃይማኖት ተገልጦባታል። እመቤታችን ስለ አብ ምስክር ትሆነናለች። እስኪ ስለ አብ በሉ። ስለ አብ ምስክር ትሆነናለች። ምሳሌ እንገራችሁ። ያለ እናት ልጅ የወለደ ማን ብቻ ይመስላችኋል? በምድርም በሰማይም አንድ ነው ያለው። ያለ እናት ልጅ የወለደ አንድ ነው፣ በሰማይም በምድር ማን ነው? እግዚአብሔር አብ። በጣም ግሩም። ያለ አባት ልጅ የወለደች በሰማይም በምድርም አንዲት ናት። ማን ናት? ስለዚህ እመቤታችን ስለማን ትገልጥልናለች ማለት ነው? አቤት ስለ አብ። አምላክ ልጅ ያለው ብቻ አንድ አባት ነው ያለው። እሱም ማን ነው? አምላክ ልጅ ያለው አንድ አባት ብቻ ነው። ሌሎቻችሁ ልጅ ያላችሁ ግን ልጆቻችሁ አምላክ አይደለም። አምላክ ልጅ ያለው አንድ ብቻ ነው። እሱ ማን ነው? አብ ብቻ ነው። አብ አምላክ ልጅ ያለው አባት አንድ ብቻ ነው። እሱ ማን ነው? አብ ነው። አምላክ ልጅ ያላት እናት አንዲት ብቻ ናት። ማን ናት እሷ? ስለዚህ ስለማን ትገልጥልናለች እመቤታችን? ስለ አብ። እሺ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነ አምላክ ነው። ስግው ቃል incarnated God የሚባለው ስግው ቃል፣ ስግው ቃል ይባላል። ሰው የሆነ አምላክ፣ ሰው የሆነ አምላክ ነው። ማን? ወልድ። ስለዚህ ክርስቶስ አምላክ ነው፣ ሰው ነው። ምንድን ነው? አምላክ ነው። አምላክና ሰው ሆኖ የተከፈለ አይደለም። አምላክም ሰውም ነው፣ ግን አንድ ነው። በቀደም ነግሬያችኋለሁ። እሱ አምላክም ሰውም ነው። ልብ ብላችሁ ስሙ። እመቤታችን ድንግልም ምንም ናት ደግሞ እናትም በሉ እንጂ ድንግልም እናትም ናት። ድንግል ስለሆነች እናትነት ምን አይልባትም፣ አይቀርባትም። እናት በመሆኗ ምክንያት ድንግልናዋ አልተሻረም። ስለዚህ ድንግልም እናትም ናት። ክርስቶስ የአምላክነቱን ስራ ሲሰራ ሰውነቱ አልተለወጠም። የሰውነቱን ስራ ሲሰራ አምላክነቱ አልተለወጠም። ስለዚህ አይለወጥ ሁለት ነገርን አዋህዳ በመያዟ ለልጇ ተዋሕዶ ምስክር ናት እመቤታችን። ስለዚህ ስለ ወልድ ትገልጥልናለች። ስለማን? ስለ ወልድ። መንፈስ ቅዱስ ማለት ረቂቅ ነው።
መንፈስ ማለት ረቂቅ ነው ትርጉሙ ሲተረጎም፣ መንፈስ የሚለው ሲተረጎም ረቂቅ ነው። ስለዚህ ረቂቅ አካል፣ ልዩ አካል ማለት ነው መንፈስ ቅዱስ ማለት፣ ባህሪያዊ አካል ማለት ነው። ስለዚህ መንፈስ ቅዱስ ለማይመረመር የእግዚአብሔር ባህሪ ሁልጊዜ የሚሰጠው ለመንፈስ ቅዱስ ነው። መንፈስ ቅዱስ አይመረመርም። የእመቤታችን ድንግልናዋ አይመረመርም። ይመረመራል? አይመረመርም? መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ አይ ልቡና ወአይ ነቢብ ወአይ ሰሚዕ ዘይክል አእምሮ ዝንቱ ምስጢር ዘይትነገር በእንቲአኪ። ቅዱስ ኤፍሬም ሲናገር በሐሙስ ውዳሴ ማርያም ላይ ስለ አንቺ ድንቅ ድንቅ ሆኖ የሚነገረውን ምስጢር ማሰብ የሚችል ምን ልብ ነው? መስማት የሚችል ምን ጆሮ ነው? መናገር የሚችል ምን አንደበት ነው ይላል። መንፈስ ቅዱስ አይመረመርም፣ እመቤታችንም አትመረመርም። ስለዚህ ነው ተረክበት ጽንስተ እመንፈስ ቅዱስ፣ በመንፈስ ቅዱስ ጸንሳ ተገኘች ይላል ማቴዎስ ምዕራፍ 2 ቁጥር 18 ላይ። በመንፈስ ቅዱስ ጸንሳ ተገኘች ይላል። ምን ማለት እንደሆነ እያንዳንዱን ጥቅስ እንድትረዱት በደንብ ያዙ። በመንፈስ ቅዱስ ጸንሳ ተገኘች ማለት ምንድን ነው ትርጉሙ? የማቴዎስ ወንጌል ምዕራፍ 2 ቁጥር 18 ላይ እመቤታችን በመንፈስ ቅዱስ ጸንሳ ተገኘች ይላል። በመንፈስ ቅዱስ ማለት የመንፈስ ቅዱስ ስራው አይመረመርም። በማይመረመር ምስጢር ጸንሳ ተገኘች ነው። በማይመረመር በመንፈስ ቅዱስ ግብር፣ በግብረ መንፈስ ቅዱስ ላሉ አባቶቻችን በግብረ መንፈስ ቅዱስ በማይመረመር በመንፈስ ቅዱስ አሰራር አካሄድ ጸንሳ ተገኘች። መንፈስ ቅዱስ ስራው እንዳይመረመር እሷ የጸነሰችበት ምስጢር አይመረመርም። ሴት ያለ ወንድ ትጸንስ ዘንድ አይቻላትም። ይህ አይመረመርም። አምላክን ፍጡር ይጸንሰው ዘንድ አይቻልም። ይሄ አይመረመርም። ኢይትከሀሎን ለአንስት ያውህዛ ሐሊበ ዘእንበለ ተራክቦቶን ምስለ እደው። ሴቶች ከወንድ ጋር ካልተገናኙ በስተቀር ወተት ማስገኘት አይችሉም። እመቤታችን ግን በድንግልናዋ ወተት አስገኝታ ሐሊበ ድንግልና አስገኝታ ልጅ ያሳድጋለች። አይመረመርም። ይሄ ከወለደች በኋላ ድንግልናዋ ሳይፈታ ወለደች፣ ከወለደች በኋላ አልተፈታም፣ አይመረመርም። ስለዚህ ለመንፈስ ቅዱስ ምልክታችን ናት እመቤታችን። ከዚህ የተነሳ እመቤታችን ታላቅ ስራ ምን አድርጎባታል ሲባል ሃይማኖት ገልጦባታል። እስኪ በሉ ምን አድርጎባታል? ከዚያ ምን አለች? ወቅዱስ ስሙ ወቅዱስ ስሙ ወሳሂሉ ለትውልደ ትውልድ። ወቅዱስ ስሙ ባለችው አንድነት ሶስትነት ተለይቶ ታውቆብኛል በእኔ ማለቷ ነው። በእኔ ታውቋል። ወሳሂሉ ለትውልደ ትውልድ፣ ይቅርታው ምሕረቱ ለልጅ ልጅ ነው፣ ለእለ ይፈርህዎ ምሕረቱ ለልጅ ልጅ ነው ባለው ደግሞ በዚህ በእመቤታችን እግዚአብሔር ምን ታላቅ ነገር አድርጓል ሲባል ታላቅ ምሕረትን አድርጓል። እግዚአብሔር ታላቅ ምሕረትን አድርጓል። ስለዚህ ሃይማኖት የማይገባው ሰው እመቤታችን ቢቀርባት ትገልጥለታለች። ቅዱስ ጎርጎርዮስ ምስጢረ ሥላሴ አይገባውም ነበር። ከእመቤታችን ስዕል ስር እየቆመ እመቤታችን ሆይ ሃይማኖት እንዲገባኝ ለምኝልኝ፣ አንድነት ሶስትነት እንዲገለጥልኝ አድርጊ እያለ ይለምናት ነበር። ዮሐንስ ወንጌላዊ ላከችለትና ቀዳሚው ቃልን ሲተረጉምለት ምስጢረ ሥላሴ በልቡ እንደ ውሃ ፈሰሰለት ይላል። ያን ጊዜ ምን አለ? መቅድመ ኩሉ ንሰብክ ሥላሴ ዕሩየ ዘውእቶሙ አብ ወወልድ ወመንፈስ ቅዱስ። ከሁሉ አስቀድመን ሥላሴን እንሰብካለን፣ እኒህም አብ ወልድ መንፈስ ቅዱስ ናቸው ብሎ ተናገረ። ሃይማኖተ አበው ምዕራፍ 60 ቁጥር 1 ላይ። እና ሃይማኖትን ዛሬም ድረስ ትገልጣለች። ቀጥሎ ምሕረት ተገኝቶባታል። እግዚአብሔር በምሕረት ነው ይቅር ያለን። ታላቅ ምሕረት የተሰጠ በእመቤታችን በኩል ነው። እግዚአብሔር ሰው ላድን ብሎ ምሕረት ያደረገባት የምሕረት ጠልን የያዘች እመቤታችን ነው። እና ለልጅ ልጅ ይቅርታ አድርጓል። በደንብ አድርጋችሁ የያዙት። ሔዋን በሔዋን በኩል ቁጣ ለልጅ ልጅ ተላልፏል። ቁጣ የቁጣ መቅሰፍት ማለት ነው ተላልፏል። ምሕረት ለልጅ ልጅ ምሕረቱ ለልጅ ልጅ ነው አለ። በማን? በእሷ። ይሄንን እየተረተረችው ነው። እየተረተረችው ማለት የተቋጠረን ገመድ እንደመፍታት ታላላቅ ነገር በእኔ አድርጓል የሚለውን እየፈታቸው ነው። ምን ታላላቅ ነገር ባንቺ አደረገ ስንላት፣ አንደኛ ወቅዱስ ስሙ አንድነት ሶስትነት በእኔ ገለጠ። ሁለተኛስ ለልጅ ልጅ ዘመን ምሕረት ሰጠ በእኔ አለ። ይሄ ትውልድ የሚለው ምን መሰላችሁ? ይቅርታው ለልጅ ልጅ ነው፣ ለትውልደ ትውልድ ነው ስትል ትውልድ የሚለው የቤተ ክርስቲያን መጠሪያ ነው። በእግዚአብሔር የሚያምን ሕዝብ መጠሪያ ትውልድ ነው የሚባለው። ስለዚህ አሁን ልብ በሉ። አንደኛ ለጊዜው እግዚአብሔር የእርግማኑን መቅሰፍት የሚያጠፋበትን ምሕረት ለጊዜው የሰጠ በእመቤታችን ነው። ሁለተኛ በየጊዜው የኃጢአት ይቅርታ እንድናገኝ ምክንያት የሆነችን እሷ ናት። እስከ ዓለም ፍጻሜ በኩል ድረስ እግዚአብሔር በድንግል ማርያም ምክንያት ምሕረቱ ለልጅ ልጅ። እዚያው ሐዋርያት ላይ አልቆመም። ነገም ከነገ ወዲያም ለሚወለድ ትውልድ ሁሉ በማርያም ምክንያት የእግዚአብሔር ምሕረቱ ለልጅ ልጅ። ሁልጊዜ እግዚአብሔር ትውልድን ለትውልድ ምሕረትን የሚያድልባት የምሕረት አደባባይ ነው። በእመቤታችን ታላቅ ምሕረት ተገኝቷል። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ ወነሠቶሙ ለኃያላን እመናብርቲሆሙ። ኃይልን በክንዱ አደረገ። አብ በልጁ ወልድ በስልጣኑ ኃይልን አደረገ። ኃይልን አደረገ። ትዕቢተኞችን አዋረደ። በልባቸው ሐሳብ የሚታበዩትን አጋንንትን እስኪ አዳምን ማን ነው የሚያድነው ብለው የታበዩትን አዋረዳቸው። በማን? በእሷ ማህፀን ሆኖ ታላቅ ስራ ለእኔ አድርጓል አለች። ምን አደረገ? ሃይማኖት ገለጠ፣ ምሕረት ሰጠ። ምሕረት ደግሞ ለልጅ ልጅ ይሰጣል ገና በእኔ አለች። ከዚያስ ምን አደረገ ስንላት ትዕቢተኞችን በእኔ ማህፀን አድሮ አዋረደ። ማንን? አጋንንትን። አጋንንትን ያዋረዳቸው እሱ በእናቱ ማህፀን ዝቅ ብሎ ነው። ወነሠቶሙ ለኃያላን እመናብርቲሆሙ፣ ኃያላንን ከዙፋኑ ገለበጣቸው፣ አዋረዳቸው፣ ከዙፋናቸው አወጣቸው፣ ካደሩበት አስወጥቶ ሰደዳቸው። ኃያላን የተባሉ ማን ናቸው? አጋንንት። ዙፋናቸው ማደሪያቸው ምንድን ነው? የሰው ልጆች ሰውነት። ኃያላን አጋንንትን ሰፍረውበት ከነበሩበት ከሰው ሰውነት አስወጥቶ ሰደዳቸው። እሱ በእኔ አደረና የእኔ ልጅ ሆነና እኔ ጸነስኩትና ከሰው ሁሉ ሰውነት አጋንንትን አስወጥቶ ሰደደ። አዕበዮ አንዱ ይሄ ነው። አጋንንትን ክርስቶስ አስወጥቶ መስደዱ አይደንቀንም። የሚደንቀን ለእኛም ጭምር አጋንንትን ሞትን የማሸነፍ ስልጣን ስለሰጠ ነው። የማቴዎስ ወንጌል ምዕራፍ 17 ላይ ሲናገር የሚሳናችሁ ምንም የለም ብሎናል። የሚሳናችሁ ምንም የለም። ቀድሞ አቅም የለሽነት ነው የነበረን። 5500 ዘመን ደግሞ አቅመ ቢስ ነበር። አሁን ግን ክርስቶስ አቅም ሰጠን፣ ኃይል አስታጠቀን፣ መንፈስ ቅዱስን ሰጠን። ያን ኃይል ለሐዋርያት በ50ኛው ቀን የሰጣቸውን ለወንዶች በ40 ቀን ለሴቶች በ80 ቀን በጥምቀት ሰጥቶናል። አሁን ሁላችንም የኃይል ዝናር የታጠቅን ነን። ንስሐ ኃጢአት ስንሰራ ኃይሉ በውስጣችን ተደብቆ ይኖራል። ንስሐ ስንገባ ያ ኃይል በእኛ ላይ እንደ እሳት እየነደደ መገለጥ ይጀምራል። አባ ሙሴ ጸሊምን አጋንንት ይፈሩት እንደነበረው ቀድሞ ያዳክሙት የነበረው። ስለዚህ በሞትና በአጋንንት ላይ ስልጣን ሰጠ፣ አዋረዳቸው። እኛን ከዛስ አዕበዮሙ ለትሑታን ልዕልናን ሰጠ በእኔ አለች። ሌላኛው እግዚአብሔር ያደረገው ትልቅ ስራ ይሄ ነው። የሰው ልጅን ባህሪ አከበረ፣ ልዕልናን ሰጠ፣ ትሑታንን ከፍ አደረገ አለች። ትሑታን ማለት ወራዶች፣ የተዋረድነውን እኛን በእመቤታችን ማህፀን አድሮ ከፍ አደረገን። እንዴት አድርጎ ነው ከፍ ያደረገን? እስከምን ድረስ? በጎቹ አደረገን። ከዚያስ ምን አደረገን? ልጆቹ አደረገን። ከዚያስ ምን አደረገን? አካላቱ አደረገን። በጎቹ አደረገን። ቀጥሎስ ልጆቹ አደረገን። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ 12 ላይ ስልጣን ሰጠን የልጅነት። እዚያስ ምን አደረገን? ህዋሳቱ አደረገን። ከሱም ቤተክርስቲያን አካሉ ናት፣ እኛ ህዋሳት ነው። እሱ ግንድ ነው፣ እኛ ቅርንጫፍ ነን። አሁን ከፍ የሰው ልጅ ወዴት ከፍ እንዳለ ተመልከቱ። ዘኮነ ተውኔተ ለአጋንንት፣ የአጋንንት መጫወቻ የነበረ የሰው ልጅ ነጽርኬ ሚመጠን አዕበያ ለቤተ ክርስቲያን፣ ቤተ ክርስቲያንን አዕረጋ እስከ የት ድረስ ከፍ እንዳደረጋት ተመልከት ይላል ቅዱስ ዮሐንስ አፈወርቅ ሃይማኖተ አበው ምዕራፍ 68 ላይ ሲናገር። እስከ የት ነው ቤተክርስቲያን ከፍ ያለችው ይላል። ቀድሞ አጋንንት እየረገጡን እንኖር ነበር። አሁን አጋንንትን እስከ መርገጥ ከፍ ማለት ይሄ ለማንኛውም ምዕመን የተሰጠ ነው። አማትበን እንድንገዛው በቃ። ኦሆ በልዎ ለእግዚአብሔር እንብየ በልዎ ለጋኔን ይርሕቅ እምኔክሙ። ያዕቆብ ምዕራፍ 4 ቁጥር 6 ላይ እግዚአብሔርን እሺ በሉት፣ ሰይጣንን እምቢ በሉት፣ ከእናንተም ይሸሻል። እምቢ የምንለው በማመን፣ በማማተብ፣ በመጠመቅ፣ በመቁረብ፣ በመጸለይ ነው። አጋንንትን ዛሬ የሞተን በሕይወት ያለን ዘንዶ ኃያል ጉልማሳ ካልሆነ በስተቀር ማንም አይገለውም።
የሞተን ዘንዶ ግን ሕፃን ልጅ እንኳን በገመድ መጎተት ትችላለች። ዲያብሎስ ሰልጥኖ ካለ ማናችን ምንም ማድረግ አልችልም። አሁን ግን ክርስቶስ የሞተ ዘንዶ እንድንጎትት ነው ስልጣን የሰጠን። ዘንዶ አሁን አቅም የለውም። ስለዚህ አዕበዮሙ ለትሑታን፣ የተዋረዱትን ሰዎች ከፍ አድርጋቸው፣ ልዕልና ሰጥቶናል። ይሄ ሁሉ የተገኘው በማን ነው? በእመቤታችን ነው። መጽሐፍ ቅዱስ ነው የተናገረው። የመጨረሻ ወአጽገቦሙ በረከቱ ለርሁባን፣ የተራቡትን ከበረከቱ አጠገባቸው። የበረከት ማዕዳችን እመቤታችን ናት። ያጠገበን ምንድን ነው ይመስላችኋል? የአምላክን ስጋ በልተን የሕይወት እንጀራ ጠገበን፣ የሕይወት መጠጥ ጠጣን። እንደ ክርስቶስ ስጋና ደም የሚያጠግብ ማዕድ የለም። ይኸው በልተን እየበላን ነው፣ ጠጥተን እየጠጣን ነው። በልተን እየተራብን ነው፣ ጠጥተን እየተጠማን ነው። አንድ ጊዜ ተበልቶ ዓለምን ያጠገበ ህብስት ያስገኘች መሶብ እመቤታችን ናት። አንቲ ለዚህ ነው ቅዳሴ ላይ ይውላችሁ በእኔ ትልቅ ስራ አድርጓል ብላለች እመቤታችን። በእኔ እግዚአብሔር ታላቅ ስራ አድርጓል፣ አንዱ ዓለምን በእኔ ማህፀን ማጥገቡ ነው ብላለች። ከሷ የነሳውን ስጋ ወስዶ ዓለምን አጠገበ እና እመቤታችን የበረከት ማዕድ ናት። አጽገውን በረከቱ ለርሁባን፣ ነፍሳት ሰላም ርቧቸው ነበረ፣ ጤና ርቧቸው ነበረ፣ ድህነት ርቧቸው ነበረ፣ ዘላለማዊ ሕይወት ርቧቸው ነበረ፣ ትንሣኤ ርቧቸው ነበር። ይሄን አጠገባቸው። ፍቅር ጠምቶን ነበር፣ እሱን አጠገበን። አምላካችን እግዚአብሔር ራሱ ጠምቶን ነበር፣ እሱን አጠገበን። ለ5000 ዘመን በእሳተ ገሃነም ለነደደች ጠፍ ነፍስ የምሕረት ውሃ አዝላ የመጣችው መሶብ እመቤታችን ናት። እና እመቤታችን ያገኘ ሰው ጥበብ ይጠግባል። ሐዋርያት ወንጌልን ጠጥተው ጠገቡ። ማር ያንጸፈጽፍ እማድባር ሐሊብ ይውህዝ እማውግር ወማይ እምቤተ እግዚአብሔር። ኢዩኤል ምዕራፍ 3 ቁጥር 18 ላይ ዛሬ የነቢዩ ኢዩኤል እረፍቱ ነው፣ በረከቱ ይድረሰን። ምን አደረገ? ማር ያንጸፈጽፍ እማድባር ሐሊብ ይውህዝ እማውግር ወማይ እምቤተ እግዚአብሔር። ከተራሮች ማር ይፈልቃል፣ ከኮረብቶች ወተት ይፈልቃል፣ ከእግዚአብሔር ቤት ውሃ ይፈልቃል አለ። ከተራሮችና ኮረብቶች ማር ወተት የተባለች ምንድን ነው? ምንድን ይመስላችኋል? ተራሮች፣ ኮረብቶች ነቢያትና ሐናና ኢያቄም ናቸው። ከነዚያ የፈሰሰው ማርና ወተት፣ ማርና ወተት እንደ ወተት የምታሳድግ እንደ ማር የምትጣፍጥ እመቤታችን ናት። ጸቃውዕ ይውሕዝ እምከናፍርኪ፣ ከከንፈሮችሽ ማር ይንጠበጠባል ብሏታል ቅዱስ ያሬድ ሲያመሰግን። መልሰው ግን ሲተረጉሙ ሊቃውንቱ ያንቺ ከንፈሮች ከሆኑ ከነቢያት ማር አንቺ ትነገሪያለሽ ብሎ ይተረጉሙታል። እና ከተራሮች ማር ይፈልቃል፣ ከኮረብቶች ወተት ይፈልቃል፣ ከእግዚአብሔር ቤት ውሃ ይፈልቃል አለ። የእግዚአብሔር ቤት ያላት ደግሞ ማን ነው? እሷ። ከእግዚአብሔር ቤት ከእመቤታችን ውሃ ፈለቀ። ታውቃላችሁ፣ ውሃ ቢያንስ አራት ነገር ያደርጋል። አንደኛ የደረቀ ያለመልማል፣ ሁለተኛ ጥም ይቆርጣል፣ ሶስተኛ ምን ያደርጋል? ያነጻል። አራተኛ የዕዳ ደብዳቤ ጽፈን ብንከትበት ይደመስሰዋል። ክርስቶስ የሕይወት ውሃ ነው። ያ የሕይወት ውሃ ክርስቶስ ምን አደረገልን? ጥማችንን ቆረጠው። አሁንም ቢሆን ጥማችንን የሚቆርጥልን ይሄ ነው። እውነቴን ነው። አንዳንድ ጊዜ እንደው ሰው ሲነግረኝ ብዙ ጊዜ ምዕመናንም ያዋዩኛል። ሰው ደስታ ሲያጣ መከራውን ቲክቶክ ከፍትና በዚያ ሲደነዝዝ ያለ ራሱን ለመርሳት ወይም ችግር ከስራም ተባሮ የሆነ ሚስቱ የካደችውም ወይም ባሏ የካዳትም ወይም የሆነ ነገር የደረሰበት ማደንዘዣ ማለት ነው። አንዳንዱ ጠጥቶ ይረሳል፣ አንዳንዱ በዘፈን ይደነዝዛል፣ አንዳንዱ በቲክቶክ ይደነዝዛል፣ አንዳንዱ በፊልም ይደነዝዛል። ከዚያ እሱ ግን ጥማችሁን አይቆርጠውም። ስትነቁ ደንዝዛችሁ ነው የምትነቁት። ጥም የሚቆርጥ ደስታ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ጥም የሚቆርጥ ነው፣ የነፍሳችን ጥም። ከዚያ በኃጢአት በረሃ ተቃጥለን የነበርነውን ንስሐ ስንገባ እፎይ ብለን እንድንለመልም ያደርገናል። እድሜ ዘመናችን በሙሉ የሰራነው የኃጢአት ሸክም ቢሆን ያንን አምጥተን ለቄሱ ሰርቄያለሁ አባቴ፣ ቀጥፌያለሁ፣ ተልከስክሻለሁ፣ እንዲሁም ያለው ዋሽቻለሁ ብለን የዕዳ ደብዳቤያችን በቄሱ ጆሮ ስንጽፈው እየሄደ ከክርስቶስ የሕይወት ውሃ የዕዳችን ደብዳቤ ይገባል። ለቄሱ ተናዘን ስንጨርስ ደብዳቤ ውሃ ውስጥ ገብቶ ተደምስሶ አልቋል። ነፃ ሁነን እንመለሳለን። ደረሰኝ የሚሰጠን የገዛ ስጋውን የገዛ ደሙን ይህን ያደርጋል፣ ያነጻናል። ስንገባበት ማንም ቢገባበት አይደፈርስም። ክርስቶስ ሁላችንንም ያነጻል። ይህን ውሃ በእኔ ፈለቀና ዓለምን አጠገበ። እና ዓለም የሕይወት ውሃ የረካባት ምንጭ ማርያም፣ ዓለም የጠገበባት ማዕድ መሶብ ማርያም ናት እላችኋለሁ። ወቅዱስ ስሙ ወሣህሉ ለትውልደ ትውልድ። ትምህርቱ ስለማያልቅ በዚሁ ብቻ ጨርሰዋለሁ። በዚሁ እንጨርሰውና በጸሎት ግን ልጨርሰው፣ በመድገም እንጨርሰዋለን። እንግዲህ ያው ይሄ ጸሎተ ማርያም በጣም ትልቅ ስለሆነ 64 ነው። ሰባት የጸሎት ጊዜያት አሉ። በሰባቱ የጸሎት ጊዜያት ዘጠኝ ዘጠኝ ሲጸለይ በቀን 64 መጸለይ እንችላለን። ሰባቱ የጸሎት ጊዜያት ማለዳ 12። አሁን ይሄ የመነኮሳት ነው። እዚህ ሰርቶ ለሚኖር ሰው ይሄን ማስተማር እንዲሁ ይሳካል አይባልም። የሚጸልይ ይኖራል። ስሙ ዝም ብላችሁ እሺ፣ የራሳችሁን ስንፍና አትዩ። ማለዳ ጠዋት 12 ሰዓት በእናንተ 6 ምን M ነው የምትሉት? AM ante meridian ማለት ነው። ስለዚህ እዚያ ላይ ትደግማላችሁ። ጠዋት ጠዋት 9 ይደገማል። 12 አቡነ ዘበሰማያትና 9 ጸሎተ ማርያም። 3 ሰዓት ይደገማል። ጠዋት ማለት በእናንተ 9 ሰዓት ማለት ነው። አሁን ይገባችኋል አይደል? በኢትዮጵያ ላውራ። እሰይ እናት ገላገላችሁ። ስለዚህ ማለዳ 12 ሰዓት ጠዋት የተፈጠርንበት ሰዓት ስለሆነ፣ 3 ሰዓት ሔዋን የተፈጠረችበትና እመቤታችን ብስራተ መላክን የሰማችበት ሰዓት ስለሆነ 9 ጊዜ ጸሎተ ማርያም ከቻላችሁ ጸልዩ፣ ካልቻላችሁ አንዲትም ቢሆን አድርጉ እንዳቅማችሁ። ቀትር ላይ ምሳ ሰዓት 6 ሰዓት ላይ፣ እዚያ ላይ ደግሞ አዳም የሳተበት ሰዓት ነው። ከስህተት ጠብቀኝ ለማለት። 3 ሰዓት እመቤታችን ብስራት ሰምታለች፣ ደስታ አሰማኝ ለማለት። 6 ሰዓት ጌታ የተሰቀለን በመስቀል አድነኝ ለማለት። 9 ሰዓት ላይ ከቀኑ 3 ምንድን ነው AM ነው PM። እሺ፣ እዚያ ላይ ደግሞ 12 እና 9 ጊዜ እንደዚሁ 12 አባታችን ሆይ፣ 9 ጸሎተ ማርያም። እሱን ደግሞ 9 ሰዓት ጌታ ነፍሱን ከስጋው የለየበት ነው። አሟሟቴን አሳምርልኝ ለማለት። ከዚያ በኋላ ሰርክ ነው። 12 ሰዓት ላይ ከ11 እስከ 12 ሰዓት ሰርክ ነው። እዚያ ላይ ደግሞ 12 እና 9 እንጸልያለን። ጌታ ተቀብሮ ነፍሳትን ከሲኦል ያወጣበት ሰዓት ነው። ከሲኦል አውጣኝ ለማለት። ምሽት 3 ሰዓት ላይ እንጸልያለን ስንተኛ። ያን ጊዜ ደግሞ የምንጸልየው ደግሞ ምንድን ነው? ጌታ የተያዘበት ጋር ከበረከተ መስቀል አሳትፈኝ፣ ከሚያሳድዱኝ አጋንንት ሰውረኝ፣ አድነኝ፣ ሌሊቱን ባርከ ቀድሰ ስጠኝ ለማለት። መንፈቀ ሌሊት ላይ እንጸልያለን። ለምን? መንፈቀ ሌሊት እንቅልፍ የሚጸናበት ሰዓት ነው። 6 ሰዓት ሌሊት ወይም ግማሽ ሌሊት የሚባለው midnight የምትለው ያን ጊዜ ደግሞ እንጸልያለን። ለምን? ተኝቼ እንዳልገኝ እርዳኝ። ሙሽራው የሚመጣ መንፈቀ ሌሊት ነው ተብለናል። በኃጢአት አልጋ እንደወደቅኩ እንዳልገኝ ጠብቀኝ። 9 ደውና 12 አቡነ ዘበሰማያት እንጸልያለን። ይሄንን ስታደርጉ እመቤታችን ቅድም ያልኳችሁን ነገሮች ሁሉ ሃይማኖት ይገለጥልናል፣ ምሕረት እናገኛለን፣ ትዕቢተኛ አጋንንት ከኛ ይርቁልናል፣ ሞት ይርቅልናል፣ ልዕልና እናገኛለን፣ ክብርና ሞገስ እናገኛለን። እናንተ ግን ምንም ስለሌላችሁበት አለ በዚህ መከራ ያስቸገረን ጠንቋይ አለ። የግርማ ሞገስ፣ የሀብት፣ የንብረት ምናምን እያለ የሚደዘድዝ ማለት ነው። ግርማ ሞገስ ይሉሃል እመቤታችን ናት። እመቤታችንን ስትጸልይ ከእሷ የተገኘው ክርስቶስ ግርማ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። ሞገሳችን ክብራችን የምንመክትበት የደህንነታችን ቀንድ ኃይል እሱ ክርስቶስ ነው። ስለዚህ ትሑታንን ከፍ አደረገው። አሁን አንዳንዱ ሰው ይላል፣ ሰማችሁኝ? አንዳንድ ጊዜ ምዕመናንም ትላላችሁ እኮ እንዲያው ከካህናት እየሄደ እንዲያው ግርማ ሞገስ የለኝም፣ በየሄድኩበት መስሪያ ቤት እንዲያው አልከበርም፣ ሰው አይወደኝም። ነገርኳችሁ እንግዲህ አዕበዮሙ ለትሑታን በሉ ሲበሉ አዕበዮሙ በሉ ለትሑታን፣ ትሑታንን ከፍ ከፍ አድርጋቸው በሉ። ይችን ሰላም ለኪ ደግማችሁ የትኛው መስሪያ ቤት ላይ ሄዱ፣ እመቤታችን ክብር ትሰጣችኋለች። መፈራት ታገኛላችሁ፣ ግርማ ታገኛላችሁ። ወደ የትኛውም ወደምትፈሩት ቦታ የሚሆን መጠየቅ ወደምትፈልጉት ቦታ የሚሆን ጸሎተ ማርያም እንድገቡ እቤታችሁ ስትወጡ ሰላም ለኪ ደግማችሁ ውጡ። የእመቤታችን ጸሎተ ማርያም ስንቅ ካደረጋችሁ ዕቃ እንኳን እኔ እውነቴን ነው አንዳንድ ቀን ብዙ ቀን፣ ኧረ እንደው ብዙ ቀን ዕቃ ከጠፋ የሰላም ለኪ ነው። ሰይጣን በነገራችሁ ላይ በየቀኑ የሚፈትነን ዕቃ በማጥፋት ነው። ጊዜ ማባከንም አንዱ ፈተና ስለሆነ ልንወጣ ከሆነ ለማስረፈድ ሞባይልን አንድ ቦታ ስንቅር ያደርግና ስንዳብስ፣ ስንወጣ፣ ስንወርድ እዚያ በኋላ ሲያስቸግረኝ ሰላም ለኪ ዘንሰግድ ለኪ ወይ አንዱ ተማሪ እዚህ ጥላ ነው ይለናል። እሱስ አንተም አይደል ያገኘኸው ብዬ እኔም እመቤታችን ነው የጠፋ ዕቃ የምታስገኝ፣ የጠፋ አዳም የተገኘባት አይደለች? አዎ። ኖላዊ ኄርን የወለደችልን፣ ዘኀሠሦ ለበግዕ ግዱፈ ሶበ ረከቦ ጽዱዐ ጾሮ ዲበ መትከፍቱ፣ የጠፋ አዳምን የፈለገው ባገኘው ጊዜ በትከሻው የተሸከመው ቸር ጠባቂያችን ክርስቶስን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ ብለናል። የጠፋ የሚገኝባት እመቤታችን ነው። ዕቃ ቢጠፋችሁ፣ ቢርባችሁ፣ ቢጠማችሁ፣ ብታዝኑ፣ የሆነ አሳዛኝ ነገር ቢገጥማችሁ ጭንቅ ከምትሉ፣ ሙዚቃ ከምታዳምጡ፣ ፊልም ከምታዩ ተንበርከኩና ዘጠኝ ጊዜ ጸሎተ ማርያም ሰባት ጊዜ እንጉድ አድርጉት። የዚያን ጊዜ የሆነ ደስታ በጆሮአችሁ ሲፈስ ይሰማችኋል። አዛኝን ምሬ ነው። ፈትኑና ካልተሳካላችሁ ደውሉልኝ። አውቄ ነው። ይሳካል። ከቃሉ ጋር ናችሁ። በእመቤታችን ምንም ጥርጥር የለም። ማርያም ድንግል፣ ማርያም ድንግል ወላዲተ አምላክ ሰአሊተ ምሕረት ማይምንት፣ ማርያም ንጽሕት ድንግል ወላዲተ አምላክ፣ ማርያም ንጽሕት በሉ። ድንግል ወላዲተ አምላክ ማይምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ያው እንግዲህ በዚያው ይቺ ሰላም ለኪ ልንገራችሁ። እኛ ጉባኤ ቤት ውስጥ፣ እኔ ከማስተምርበት ጉባኤ ቤት ውስጥ ውዳሴ ማርያም፣ ቅዳሴ ማርያም፣ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ 150 ዳዊት በየቀኑ ይጸለያል። እዚያ ሲጸለይ ሶስት ሰላም ለኪ ትጸለያለች። አንዷ ለጉባኤ ቤቱ ናት እና ለቤተ ክርስቲያኑ ለገዳሙ፣ አንዷ ለተማሪዎች ናት፣ አንዷ ለሀገርና ለምዕመናን ናት። ስለዚህ እናንተም እዚያ አባል ናችሁ ማለት ነው። ደስ ብሏችኋል። እዚያ ውስጥ እናንተም ያቺ ሰላም ለኪ። አሁን ግን ይሄ የሰሜኑ ጦርነት ከተጀመረ ጀምሮ ከዚህ ታውቃላችሁ የሰሜኑ ጦርነት ምን ማለት እንደሆነ፣ እንዲህ እንዲህ አንልም። ከ3 ከ4 ዓመት ቀድሞ የነበረው ጭምር ማለት ነው። ያ የእኛ ጉባኤ የተጀመረ የዛሬ 2 ዓመት ነው። የዚያ ጊዜ ጦርነቱ ስለነበረ፣ ጦርነቱ ስላለ በዚያ ምክንያት በቀን ሰባት ጊዜ እንጸልያለን። ሰባት ሰላም ለኪ ሁል ጊዜ ከጉባኤ ቤት ይደረጋል፣ ጦርነቱ እንዲያበቃ ብለን። እግዚአብሔር ደግሞ ያለውንም ይገላግለን። እንደዚያ ከሆነ እመቤታችን ስለሰበሰበችን ትልቅ ስራ እግዚአብሔር ያደረገባት የፍጥረት ምልክት ስለሆነች ይሄ ጉባኤ እስከሚያበቃ ድረስ ሰባት ሰባት ሰላም ለኪ ከዚህ ጉባኤ ቢደገም ደስ ይለኛል። መጨረሻ መጨረሻ ላይ ተስማማላችሁ? ምክንያቱም እዚህ ብዙ ችግር ያለበት ሰው ሁሉ እመቤታችን እንድትፈታለ ይሄ ጉባኤ የትምህርት ጉባኤ ብቻ ሳይሆን የሱባኤ ጉባኤ እንዲሆን ማለት ነው። ተስማማላችሁ? እንግዲያው ዛሬ ይጀመራል። ዛሬ እመቤታችን ስለሆነች ሰባት ሰባት ጸሎተ ማርያም መጨረሻ ላይ እንጸልያለን። ጉባኤው ሲያበቃ እግዚአብሔር በረከት፣ ጤና፣ አይምሮ፣ ሰላም ይሰጠናል። ሳያበቃም ይሰጠናል። ሲጀመር እግዚአብሔር ለሁላችንም ያድለን። እመቤታችን ታላቅ ነገር የተደረገባት ናትና ለሁላችንም ታላቅ ነገር ታድርግልን።